ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።
ያሬድ ለማህሌት ወቅኔያት ወባሕት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ጤና ይስጥልኝ ተመልካቾቻችን፣ እንደምንሰነበታችሁ። እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ በዓለ ጥምቀት በሰላም አደረሳችሁ እያልን ዛሬ ይዘንላችሁ የቀረብን የ2014 የጌታችንና የመድኃኒታችን የኢየሱስ ክርስቶስን በዓለ ጥምቀት አስመልክቶ ልዩ መርሃ ግብር ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። በዛሬው ዕለት ጥሪያችን አክብራችሁ እውቀታችሁን፣ ሙያችሁን ለአድማጭ ተመልካቾቻችን ለማካፈል ስለተገኛችሁ በቅድሚያ ሊቃውንተ ቤተ ክርስቲያን በእኔና በስራ ባልደረቦች ስም ልባዊ ምስጋናዬን እያቀረብኩ እንኳን ደህና መጣችሁ እላለሁኝ። እንግዲህ አድማጭ ተመልካቾቻችን፣ ዛሬ ከኔ ጋራ ባለን ቆይታ አብረውን የሚቆዩ መምህራን፣ መጀመሪያ እዚህ እኔ ጎን ያሉት መጋቤ ጥበባት አስራት ጌትነት የጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል የቅኔ መምህር ናቸው። ሌላ ተጨማሪ ሙያ የብሉይና የሐዲስ የቅዳሴ መምህር ናቸው። እርሳቸው በምስጢሩ በትርጓሜው አብረውን ይቆያሉ። እንዲሁም መጋቤ ሐዲስ ኃይለ እግዚ መሀል ላይ የተቀመጡት መጋቤ ሐዲስ ኃይለ እግዚ አሰፋ ይባላሉ። የቅዱስ ጳውሎስ መንፈሳዊ ኮሌጅ ዋና ዲን ናቸው። በሙያ ዘርፍ ደግሞ የሐዲሳትና የመጻሕፍተ ሊቃውንት መምህር ናቸው። እርሳቸውም እንደዚሁ አብረውን ይቆያሉ። እዛ ፊት ለፊት ደግሞ እኔ ፊት ለፊት ያሉት ሊቀ ጠበብት ብርሃነ ሕይወት ሀብታሙ የመካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያን የድጓ መምህር ናቸው። እርሳቸው እንዲሁ በዜማው በወረቡ አብረውን ይቆያሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንዲቆዩ በአክብሮት እንጋብዛለን። መልካም የጌታችንና የመድኃኒታችን ኢየሱስ ክርስቶስ በዓለ ጥምቀት ይሁንልን።
ያሬድ ለማህሌት ወቅኔያት ወባሕት።
እንግዲህ እንግዶቼ ስለተገኛችሁ ልባዊ ምስጋናዬን እያቀረብኩኝ እንደው ዛሬ የምንወያየው ከየአይነቱ ነው። ኢትዮጵያዊ ሊቅ ቅዱስ ያሬድ በበዓለ ጥምቀቱ ሰፊ ዝማሬ ዘምሯል። ብዙ ቃለ እግዚአብሔር ደርሷል። ያንን ሁሉ ተንትነን በዚህ ሰዓት የምንጨርሰው አይደለም። ግን ከዛም አለፍ አለፍ እያደረግን እያስገባን ዜማውም ከወረቡም፣ ሌላው ደግሞ እንደው የበዓለ ጥምቀት አከባበር በኢትዮጵያ ከዋዜማው ብንጀምር አንዳንዴ ዋዜማ ይባላል፣ አንዳንዴ ከተራ ይባላል እና ከተራና ዋዜማ ምን ማለት ነው? ልዩነት አለው? አንድነት አለው ወይ? የኔታ አስራት ምን ይመስላል?
አስቀድሜ በእግዚአብሔር ስም የሚዲያውን ኃላፊዎችና እግዚአብሔር እናመሰግናለሁኝ። ምንድነው ሁለቱ ልዩነት አላቸው። ዋዜማ የምንለው ዋዜማ ካህናቱ ሊቃውንቱ ደወል ይደወላል፣ ሊቃውንቱ ይሰባሰባሉ። ከዚያ በኋላ ቅዱስ ብለው የሚያካሂዱት የዋዜማ ቁመት የሚባል አለ። ሀዳፌ ነፍስ ለጻድቃን የሚለው ማለት ነው። ቅዱስ ያሬድ በድጓ ከድጓ ያዘጋጀው እሱ ስለ ክርስቶስ መጠመቅ እንዴት ተጠመቀ፣ በምን ተጠመቀ፣ ስለምን ተጠመቀ፣ ልደቱንም ጥምቀቱንም እያበሰረ ነው የሚሄደው እና ይሄ ከተካሄደ በኋላ በሰላም ይደመደማል። በሰላም ከተደመደመ በኋላ ከተራ የሚለው ግን ከተራ ማለት ትርጉሙ ከተረከበበ ነው ግሱ። ከተራ ማለት ከበባ ወይም ደግሞ መክበብ፣ ውሃውን መሰብሰብ፣ መከተር፣ መገደብ ማለት ነው።
እና ይሄ በብሉይ ኪዳን ያው የጥምቀት እንትኑ አለ፣ ይሄ ባህሉ ማለት ነው። የአይሁድ ጥምቀት አለ፣ የዮሐንስ ጥምቀት አለ። ብዙ የተለያዩ ጥምቀታት እንዳሉ አባቶቻችን በትርጓሜ ገልጠውታል፣ በገጸ ንባብም ገልጠውታል ማለት ነው። እና በዚያ ወቅት ዮሐንስ ወልደ ዘካርያስ ቀደም ብሎ እንደተናገረው ቀደም ብሎ ከጌታ መንፈቅ ተቀድሞ ያስተምር ጀመረ እና እሱ ተናግሮታል፣ አይሁድም ጠይቀውታል። ስለዚህ ማለት ነው። እና እነሱ ዮሐንስ በሕዝቡ ዘንድ የከበረ መምህር በመሆኑ፣ ነቢይም በመሆኑ፣ እግዚአብሔርም የመሰከረለት በትንቢተ ኢሳይያስ ምዕራፍ 40 ላይ እንደተገለጠው ታላቅ የእግዚአብሔር አገልጋይ በመሆኑ አይሁድ ያከብሩት ነበረ። እና ወደ እሱ እየመጡ ኃጢአታቸውን እየተናዘዙ ይህን ሰርተናል፣ ይህን አድርገናል እያሉ እሱ ደግሞ ያጠምቃቸው ነበረ። እገሌ ተጠመቅ በማየ ንስሐ ከመ ትኩን ረድኦ ለክርስቶስ፣ የክርስቶስ ደቀ መዝሙር ትሆን ዘንድ በማየ ንስሐ አጠምቅሃለሁ እያለ ኃጢአታቸውን እየተናዘዙ ያጠምቃቸዋል። በዚህ መሰረት እንደ ነገ ሊጠመቁ በ11 በ10 ህዝቡ ተሰብስበዋል። ከገሊላ፣ ከዮርዳኖስ፣ ከይሁዳ፣ ከኢየሩሳሌም አካባቢ በብዙ ሺህ የሚቆጠር ህዝብ ተሰብስቧል። እንዲያውም በመካከሉ ህዝቡ ብቻ አይደለም፣ ጸሐፍት፣ ፈሪሳውያን፣ ሰዱቃውያን ሁሉ ሁኔታውን ለማየት ለመፈተን የዮሐንስን እንዲያው ባይማሩም ዝም ብለው ጉባኤውን ለመጎብኘት ይመጡ ነበረ። እና ከዚያው ከተራ ማለት እንደ ነገ ሊጠመቁ እንደ ዛሬ ህዝቡ የተሰበሰቡበት፣ ለመጠመቅ የተሰበሰቡበት፣ የተዘጋጁበት ቀን ማለት ነው። እና ከዚያ ከወንዙ ከዮርዳኖስ ተሰበሰቡ፣ ውሃውን ከበው አደሩ። ከሌሊቱ በ10 ሰዓት ጥምቀቱ ቀጠለ ማለት ነው። እና የከተራ ትርጉሙ ይሄ ነው። በእኛ አካባቢ ያው ገሃድ የሚለውም አለው ትርጉም ተብሏል ማለት ነው። ይሄ ተውላጥ ወይም ደግሞ መገለጥ አስተርእዮ የምንለው ማለት ነው። ይህንንም አብረው ተርጉመውታል አባቶቻችን።
ሁኔታ እንዲሁም ገሃድ አንዳንዶቹ ግር ይላቸዋል። አሁን በተለይ ዘንድሮ በዓለ ልደት ዓርብ ላይ ስለዋለ ገሃድ አለው የለውም ብዙ ሲወዛገብ ነው ሰው የነበረው እና የዚያንም የዚህንም ጠቅለል አድርገው ባጭሩ።
እንዲያው በእውነት ዘንድሮ እኔ በግሌ አዝኛለሁ። ምክንያቱም የእኛ ቤተ ክርስቲያን 2000 ዓመት ሆኗታል። 2000 ዓመት ልታስቆጥር ጥቂት ዓመታት ነው የሚቀሯት እና ከግብፅ እኮ በክርስትና እኛ ነው የምንቀድመው። ኋላ በ331 ዓመት ከሳቴ ብርሃን ሰላማ ሙሉ ክርስትና ይዞ ቢመጣም በጃንደረባው ምክንያት ጥምቀትን ጌታ በተወለደ ተሰቅሎ ባረገ በ38 ዓመት አካባቢ ነው ጃንደረባው ጥምቀትን ይዞልን የመጣ ማለት ነው። እና ጥምቀት ትልቅ በዓል ነው በሀገራችን ሲከበር እና ስርዓት ተሰርቷል። ቀኖና አለው፣ ሃይማኖታዊ ቀኖና አለው፣ ትውፊት አለው። ልደት ወይም ልደትና ጥምቀት ረቡዕና ዓርብ ሲውሉ በመጀመሪያው ለምሳሌ አሁን ዘንድሮ ልደትን ዓርብን ያከበር ነው። ሐሙስ ሙሉ ቀን እንጾማለን ማለት ነው። በእርግጥ አሁን የሐሙስ ገሃድ የለውም፣ ምክንያቱም ጾም በጾም ላይ ስለሆነ ማለት ነው። እና በዓርብ ልደት የሚውል ከሆነ በዕለተ ሐሙስ ምናልባት የማይጾሙ ሰዎች ቢኖሩ እንኳ የዚያ ዕለት ኮከብ እስከሚወጣ ድረስ፣ ከይሰርቅ ኮከብ ነው የሚለው፣ ኮከብ እስከሚታይ ድረስ መጾም አለባቸው። ስለምን? ዓርብ በነጋው ብላት ስለሆነ ማለት ነው። በዓለ ልደት በጣም የከበረ አምላካዊ ልደት፣ መለኮታዊ ልደት የእግዚአብሔር በዓል በመሆኑ ከዚህ ከበዓላት ሁሉ ይሄ በኩረ በዓላት ይለዋል። የበዓላት ሁሉ ምን ማለት ነው? መገኛ፣ አለቃ፣ የበላይ፣ ገዢ፣ ፊታውራሪ የሚለውን ትርጉም ይሰጣል። እና ዘንድሮ ልደት ዓርብ ስለዋለ ዓርብ እንዴት ይገደፋል እያሉ የሚጨቃጨቁ ክርስቲያኖች ነበሩ። እና ይሄ ምንድን ነው? እኛ ወንጌል አላስተማርንስ አላስተማርንም ወይምስ የምእመኑ ችግር ነው ወደሚል መጥቼ ነበር እኔ። እና ዘንድሮ አሁን ልደት ዓርብን መጥቶታል አይደለ? ልደት ደግሞ ማነው ጥምቀት ደግሞ ረቡዕን ይመታዋል ማለት ነው፣ ያስቀረዋል ማለት ነው። ምክንያቱም አሁን ጥምቀት የሚውለው ረቡዕ ነው። ረቡዕ ከሆነ ማክሰኞ ኮከብ እስከሚወጣ ድረስ ሁሉም ለጾም የተዘጋጀ፣ ለጾም የደረሱ ሕፃናት ከ7 ዓመት በላይ ያሉ ሁሉ ይህንን በእንትን መጾም አለባቸው ማለት ነው። እንዲያውም እዚያ ስንክሳሩ ላይ ምን ይላል? ሰላም እብል ለጾመ ጥምቀት ዋህድ ዘስሙ ገሃድ፣ አንድ የሚሆን ለጥምቀት በዓል ለጾም ማለት ለጥምቀት ጾም ሰላም ላለው ዘስሙ ገሃድ፣ ትርጓሜውም ደግሞ ገሃድ ማለት ነው። መምህራነ ወንጌል ወሰኑ ለዘይመጽእ ትውልድ፣ ለሚመጣው ትውልድ እስከ ዕለተ ምጽአት ክርስቶስ እስከሚመጣ ድረስ ሊቃውንት በዓል ሰሩ፣ ስርዓት ሰሩ። እምነ ጥሉላት መባልዕት ወእምነ ቅሱም ማዕድ ከጥሉላት መባልት ማለት ከቅቤ፣ ከወተት፣ ከስጋ እንዲጾሙ፣ አንስት ይታረማ ወይጹሙ እሑድ፣ ሴቶችም እንዲጾሙ አራስ ካልሆነች በቀር ማለት ነው። ወንዶችም ሴቶችም እንዲጾሙ ስርዓት ተሰራ ነው የሚለው ስንክሳሩ ማለት ነው። ረቡዕ ስለምንበላ ወይም ረቡዕ ስርዓተ ቅዳሴው ስርዓተ ማሕሌቱ በመንፈቀ ሌሊት ስለሚፈጸም ማክሰኞ ነው ጾሙን የምንጨርሰው ማለት ነው። ስለዚህ አሁን ይህንን የምጾመው ገሃድን ረቡዕ ብቻ ሲሆን አይደለም፣ በየዓመቱም ቢሆን እንዳይረሳ እሁድም ሰኞም ቢሆን ጥምቀት እሁድ ከጥሉላት መባልት ሰዎቹ መከልከል አለባቸው ማለት ነው። ጾም አለ ማለት አይደለም እሁድ ቀን። ነገር ግን ከጥሉላት መባልት ከቅቤ፣ ከወተት ከመሳሰለው ከነዚህ ግን ሰዎቹ መጾም አለባቸው ማለት ነው።
እግዚአብሔር ይስጥልኝ የኔታ አስራት።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።
መጋቢ ሐዲስ ኃይለ እግዚእ ደግሞ የጾም በዓለ ጥምቀት ምድቡ ከየትኛው ነው? ከየትኛው በዓላት ነው? የሆነበትስ ምክንያት ምንድን ነው?
እሺ፣ በቅድሚያ ሁላችንንም ለበዓለ ጥምቀት ስላደረሰን ለእግዚአብሔር ክብር ይድረሰው፣ ምስጋና ይድረሰው እያልኩ እንኳን አደረሳችሁ እላለሁ። በቤተ ክርስቲያናችን አበይት በዓላት ተብለው ከሚቆጠሩት አንዱ በዓለ ጥምቀት ነው። በዓለ ልደት፣ በኩረ በዓላት እንዲሁም ጥምቀት ምስጢረ ሥላሴ የተገለጸበት፣ የሰው ልጅ የዕዳ ደብዳቤ የተሰረዘበት፣ የተደመሰሰበት፣ የሰው ልጆች ነጻነት ያገኙበት፣ ውሉደ እግዚአብሔር የተሰኙበት ትልቅ በዓል ስለሆነ በቤተ ክርስቲያናችን አበይት በዓላት ተብለው ከሚቆጠሩት አንዱ በዓለ ጥምቀት ነው። እንዲያው ስለ ገሃዱ የተወሰነ ነገር ለመጨመር በፍትሕ መንፈሳዊ አንቀጽ 15 ላይ ድራረ ልደት ወጥምቀት፣ የጥምቀትንና የልደትን ዋዜማ በገሃድነት እንድናስበው ታዘናል። ለምሳሌ የሚቆርብ የሚቀድስ ካህን በጥምቀትም ይሁን በልደት አክፍሎ ይቁረብ፣ አክፍሎ ይቀድስ ይላል በሐዋርያት ቀኖና በሰለስቱ ምዕትምና ሁልጊዜም የምናስበው እንደ ረቡዕና ዓርብ ብቻ ሲውል ሳይሆን ሁልጊዜም በዋዜማው ዋዜማው የልደትንም የጥምቀትንም ዋዜማ በገሃድነት ነው። ከእኛ ሳይሆን ያዘዝነው የወሰንነው ሰለስቱ ምዕት በፍትሕ መንፈሳዊ አንቀጽ 15 ላይ ስላዘዙ ማለት ነው። የበዓለ ጥምቀት ምድቡ ከአበይት ዘጠኝ የሚባሉት አበይት በዓላት አሉ። ልደት፣ ጥምቀት፣ እነዚህ ነው። ሆሳዕና፣ ስቅለት፣ ትንሣኤ፣ ዕርገት፣ ደብረ ታቦር፣ በዓለ ጰራቅሊጦስ፣ እነዚህ ከአበይት በዓላት ነው የሚመደቡትና የጥምቀት በዓል ከአበይት በዓል ውስጥ ነው።
ቃለ ሕይወት ያሰማልን። እንግዲህ እንዲህ ከሆነ ሊቀ ጠበብት ብርሃነ ሕይወት ደግሞ ቅዱስ ያሬድ ስለ በዓለ ጥምቀት ሰፊ ድርሰት ደርሷል፣ ብዙ ምስጢር አመስጥሯልና እንደው ከዛ አለፍ አለፍ እያልን ለማሰማት ያህል የዋዜማውን ድጓ ይቃኙልን እስኪ።
ሃሌ ሉያ። ሀዳፌ ነፍስ ለጻድቃን ወተስፋ ቅቡጻን ክርስቶስ አስተርአየ ዓለም እምድንግል ተወልደ ክሱተ ኮነ እንዘ ይትዔዘዝ ለአዝማዲሁ ከዊኖ ሰብአ በዮርዳኖስ ተጠምቀ።
መጋቢ ሐዲስ ኃይለ እግዚእ እሳቸው በዜማ ያሰሙንን እርስዎ ደግሞ ሰብሰብ አድርገው ትርጉሙ ምን ይመስላል? ቅዱስ ያሬድ በዜማ አስጊጦ በምስጢር አስውቦ ነውና የደረሰው ምን ይመስላል ትርጉሙ የሚለውን ለአድማጭ ተመልካቾቻችን ያሰሙልን።
መልካም። እንግዲህ ቅዱስ ያሬድ ዜማ ያዜመ ብቻ ሳይሆን መጻሕፍትን እየተረጎመ ያመሰጠረ በሚስጢረ መጻሕፍት እጅግ የተራቀቀ ታላቅ ሊቅ ነው። በዚህ ቃል ብቻ በዋዜማው የሰሎሞንን የቅዱስ ያሬድን ቃል ሰብሰብ አድርጎ የወንጌሉንም ወንጌሉን ማዕከል አድርጎ ከሰሎሞን ከቅዱስ ቄርሎስ አምጥቶ ነው የዘመረው። ሀዳፌ ነፍስ የነፍሳት መምህር ኢየሱስ ክርስቶስ በምሳሌ ላይ መምህር የሌላቸው እንደ ቅጠል ይረግፋሉ ይላል። መምህር የሚመክር የሚገስጽ የሌላቸው እለሰ አልቦሙ አዳፍ ይወድቁ ከመ ቆጽል እንደ ቅጠል ይረግፋሉ ይላል። መድኃኔ ዓለም ክርስቶስ 5500 ዘመን ነጻነት በሌለው ሕይወት ይኖሩ የነበሩ የሰው ልጆችን ነጻ ያወጣ የሁሉ መምህር የዓለም መምህር ሆኖ የመጣ ያስተማረ መሆኑን ለመግለጽ ቅዱስ ያሬድ ሀዳፌ ነፍስ የነፍሳት መምህር ነፍሳትን እነሆ ከሲኦል ወደ ገነት ከገሃነም ወደ መንግስተ ሰማያት ያሸጋገረ ስለሆነ የሚያሻግር ከማዕበሉ አውጥቶ ወደ ለመለመው የሚያደርስ መሆኑን ሀዳፌ ነፍስ በማለት ገልጿል። ሌላው ተስፋ ቅቡጻን የሁሉም ተስፋ እሱ ነው። ተስፋችን ስለሆነ 5500 ዘመን ሰው በተስፋ ነው የኖረው። ነቢያትም የክርስቶስን መወለድ ይናፍቃሉ። በዚህ ዓለም የሚያደርገውን ነገር ሁሉ ለነቢያት ስለገለጸላቸው በአሞጽ 3 ቁጥር 7 ላይ እንደተገለጸው እስመ አልቦ እግዚአብሔር ዘይገብር እግዚአብሔር ዘይከሰተ ወዘይነገረ ለአግብርቲሁ ነቢያት፣ ጌታ እግዚአብሔር ለባሪያዎቹ ለነቢያት ያልገለጸውን በዚህ ዓለም ምንም አያደርግምና እንደተባለ በዚህ ዓለም እንደሚወርድ እንደሚወለድ ሙቶ በሞቱ ዓለምን እንደሚያድን ገልጾላቸዋልና ያን ነው የሚያመለክተው የተስፋ ቅቡጻን። ሁሉም ከአዳም ጀምሮ እስከ ክርስቶስ ሞት ድረስ የነበሩት ሰዎች ሁሉ ወደ ሲኦል ይወርዱ ነበረ። ግን ሲወርዱ በተስፋ ነው። ክርስቶስ ተወልዶ ያድነናል እያሉ በተስፋ ይወርዱ ስለነበረ ወተስፋ ቅቡጻን፣ ቅቡጻን ተስፋ ነው ብሎ ቅዱስ ያሬድ ዘምሮለታል ማለት ነው። እንግዲህ ከድንግል ማርያም መወለዱንም ተሰውሮ የነበረው ነገር ሁሉ መገለጡን የሚያመለክት ነው እና ከተወለደ በኋላ ደግሞ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም በድንግልና ተጸንሶ በድንግልና ከተወለደ በኋላ እንዘ ይትኤዘዝ ለአዝማዲሁ ለወገኖቹ እየታዘዘ ያለውን ቅዱስ ቄርሎስ እንተ ይእቲ እሙ እናቱ ናት። እናቱ ለዘመዶች ያለው ለቀዳማዊ ልደቱ እናት ለዳህራዊ ልደቱ አባት ስለሌለው እንተ ይእቲ እሙ አዝማዱ ከአዝማዱ የተባሉ እናቱ ናት። ለእናቱ እንጨት እየሰበረ ውሃ እየቀዳ ያገለግል ነበረ። ሲፈልግ ውሃውን በሆነ ነገር መቋጠር በማይችልበት ውሃውን ቋጥሮ ያመጣ ነበረ። መድኃኔዓለም ክርስቶስ በሕፃንነት እጅግ ድንቅ ድንቅ የሆነ ነገር ይሰራ ነበረ እና ያንን ለመግለጽ እንዘ ይትኤዘዝ ለአዝማዲሁ ለዘመዶቹ እየታዘዘ ያለ ቅዱስ ቄርሎስ በሃይማኖተ አበው መላእክት አገለገሉት፣ አመሰገኑ፣ ሰብአ ሰገል ገበሩለት፣ ለእናቱ እየታዘዘ አደገ ይለዋል፣ አደገ ይለዋል። እንዲህ ሆኖ በ30 ዓመቱ በዮርዳኖስ ተጠመቀ ይላል ቅዱስ ያሬድ። እንግዲህ የነቢያትን ተስፋ ልደቱንም መጠመቁንም ጠቅለል አድርጎ በአንድ አድርጎ እስር አድርጎ በዚህ በአዳፌ ነፍሱ ወይም በዋዜማው ገለጸልን ማለት ነው። ይህን የሚያመለክት።
እሺ እንግዳ የምዕዋዱን ሰላም በዛው ይቃኙልንና ሊቀ ጠበብት ወደ የሚቀጥለው እንሄዳለን።
ተሰሃልከ እግዚኦ ምድረከ ሃሌሉያ ወረደ ወልድ እምሰማያት ውስተ ምጥማቃት በፍስሐ ወበሰላም በፍስሐ ወበሰላም ወረደ ወልድ እምሰማያት ውስተ ምጥማቃት በፍስሐ በፍስሐ ወበሰላም በፍስሐ በፍስሐ ወበሰላም ወልድ ወልድ ወረም ወልድ ወልድ ወረም።
የኔታ አስራት እንግዲህ ስለ ነገረ ጥምቀቱ ስንነጋገር ኢየሱስ ክርስቶስ ለምን ተጠመቀ? እንዴት ተጠመቀ? እኛስ የምንጠመቀው በጥምቀቱ የምናገኘው ጥቅምና ምስጢር ምንድን ነው የሚለውን ለአድማጭ ተመልካቾቻችን።
እንግዲህ ጥምቀት ለምን ተጠመቀ ክርስቶስ? የተጠመቀበት ምክንያቱ ምንድን ነው? ምን ለማምጣት ነው የሚለውን ከቅዱሳት መጻሕፍት ማየት በጣም አስፈላጊ ነው። መቼም ለነገራችን፣ ለምስጢራችን፣ ለትምህርታችን ሁሉ መሰረታችን መጽሐፍ ቅዱስ ነው እና እግዚአብሔር በዘፍጥረት 1 ላይ እንደተጻፈው በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ከፈጠረ በኋላ ከዚህ የተለያዩ ፍጥረታት ተፈጥረዋል፣ በዕለተ እሑድ ማለት ነው። እና ከዚህ እስከ ብሩህ ሰማይ ድረስ ውሃ ሞልቶት ነበር ይላል። እና ከዚህ እስከ ብሩህ ሰማይ ድረስ ውሃ ሞልቶት ነበር ይልና ወመንፈሰ እግዚአብሔር ይጼልል ዲበ ገጸ ማይ፣ የእግዚአብሔር መንፈስም በውሃው ላይ ሰፎ ወይም ሰፍሮ ነበር ይላል። እንግዲህ ውሃ ምንድን ነው? ማኅደረ መንፈስ ቅዱስ ነው። እግዚአብሔር ሰውን ከመፍጠሩ አስቀድሞ ሰው የተፈጠረው ዋና ዓላማው ማኅደረ እግዚአብሔር ለመሆን ነው። ሰው ከመፈጠሩ አስቀድሞ ግን መንፈስ ቅዱስ ይህን ዓለም በውሃው ላይ ሰፍሮ ጌትነቱን፣ ክብሩን፣ ምላቱን፣ ስፋቱን አሳይቷል። እና ሰውን በስድስተኛው ቀን ንግበር ሰብአ በአርአያነ ወበአምሳሊነ ብሎ ሰውን በመልኩና በአምሳሉ ፈጠረው ይላል። ሰውን ከፈጠረ በኋላ ግን ያ በውሃ ላይ ሰፎ የነበረው ቅዱሱ የእግዚአብሔር መንፈስ ወደ አዳም ውስጥ ነው የገባው። ምክንያቱም አዳም ማኅደረ እግዚአብሔር፣ መቅደሰ እግዚአብሔር፣ ታቦተ እግዚአብሔር ስለሆነ ማለት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 3 ላይ ሲገልጽ ምን ይላል? አንትሙ ውእቱ ታቦቱ ለመንፈስ ቅዱስ፣ እናንተ የመንፈስ ቅዱስ ማደሪያ ናችሁ ብሎ የሰውን ማኅደረ እግዚአብሔርነት መንፈስ ቅዱስ በሰው ውስጥ እንዴት እንደሚያድር በጉልሁ ገልጦታል ማለት ነው። እና መንፈስ ቅዱስ ወደ አዳም ሲመጣ ዝም ብሎ ለማደር ብቻ አይደለም፣ ለአዳም የሰጠው ሀብታት አሉ። ሀብተ ትንቢት፣ ሀብተ መንግስት፣ ሀብተ ክህነት ሰጥቶታል። እነዚህን ሁሉ የተቀበለው መንፈስ ቅዱስ ከመንፈስ ቅዱስ ነው። ማን? አዳም ማለት ነው። ዘፍጥረት 2 ላይ ቁጥር 7 ላይ እንደሚናገረው ወገብሮ እግዚአብሔር ለእጓለ እመሕያው፣ ሰውን ወይም አዳምን ከአፈር ፈጠረው ካለ በኋላ ወነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት ይላል። በአዳም በአፍንጫው ምን አለበት ይላል? የሕይወት መንፈስ እፍ አለበት፣ ሕያው ነፍስ ያለው ሰው ሆነ ይላል። በዚህ ጊዜ አንዳንድ ሰዎች አዳምን ልክ መጀመሪያ አካሉን ፈጥሮ ኋላ እፍ ብሎ ነፍስ አሳደረበት የሚሉ የስህተት አስተማሪዎች አሉ። ይህ ስህተት ነው። አካልም ነፍስም አንድ ጊዜ ነው የተፈጠሩት ማለት ነው። አዳም አንድ ሰው ነው፣ ምንም ነገር የለውም። ነፍስ፣ መንፈስ፣ ስጋ ነው አዳም ማለት ነው። ወይም በእኛ በቤተ ክርስቲያን ትርጓሜ መንፈስ ነፍስን መንፈስ ይላታል፣ መንፈስን ደግሞ ነፍስ ይለዋል ማለት ነው። አንድ አባባል ነው። እና እፍ ብሎ ያሳደረበት ግን ምንድን ነው? ልጅነት ነው። ልጅነት ከእግዚአብሔር ተወለደ ማለት ነው። ማን? አዳም። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን መርጦ ሲሾማቸው ሀብተ ክህነትን ሲያሳድርባቸው ምን ይላቸው ነበር? ንስኡ መንፈሰ ቅዱሰ፣ መንፈስ ቅዱስን ተቀበሉ። ለእለ ኀደግሙ ኃጢአት ይትኀደግ ሎሙ ወለእለ ኢኀደግሙ ኢይትኀደግ ሎሙ። ኃጢአታቸውን ይቅር ላላችኋቸው ይቅር ይባልላቸዋል፣ ይቅር ያላላችኋቸውን ደግሞ ይቅር አይባልላቸውም። ሙሉ ስልጣን ሀብተ ክህነት ማለት ነው። ይህንን ሀብተ ክህነት ያሳደረባቸው በመንፈስ ቅዱስ እስትንፋስነት ነው። በመንፈስ ቅዱስ ንፋት ነው ይህን ያሳደረባቸው ማለት ነው። በአዳምም ልጅነትን በዚሁ አሳድሮ ነበር ማለት ነው። አዳም ዕፀ በለስን ሲበላ አትብላ የተባለውን ትእዛዝ ሲያፈርስ ማለት ነው። ዕፀ በለስን መብላት ብቻ አይደለም። ዕፀ በለስን ሲበላ ምን አድርጓል? የእግዚአብሔርን መለኮታዊ ትእዛዝ፣ መለኮታዊ ሕግ አፈረሰ ማለት ነው። በዚህ ጊዜ መንፈስ ቅዱስ ከአዳም ውስጥ ወጣ። በቃ አዳም ምን ሆነ? ስጋ ብቻ ሆነ ነው የሚለው። በጣም የሚገርም ነገር ነው። እና አዳም ምን አጣ? ሀብተ ክህነትን፣ ሀብተ ትንቢትን፣ ሀብተ መንግስትን፣ ደግሞም ልጅነትን አጣ ማለት ነው። እንዲያውም ዘፍጥረት 6 ላይ ምን ይላል? ኢይነብር እንከ መንፈስየ ለዓለም ዲበ እጓለ እመሕያው እስመ ውእቱ ሥጋ። እንግዲህ ወዲህ ለዘላለም መንፈሴ በሰው ላይ አያድርም፣ እሱ ስጋ ብቻ ነውና ይላል። ይኸው መንፈስ ቅዱስ ከተለየን ወይም የሰው ልጅ ከተለየው ምንድን ነው የሚሆነው? ስጋ ብቻ ሆነ ማለት ነፍስ የለውም ማለት አይደለም። ስጋዊ ስራ፣ ደማዊ ስራ፣ ኃጢአት፣ ስህተት፣ በቃ ዝሙት፣ እግዚአብሔርን ማሳዘን ነው በውስጡ የሚሰፍረው ማለት ነው እንጂ ነፍስ የለውም ማለት አይደለም። እና በቃ ግብረ እንስሳ፣ እንስሳዊ ጠባይ፣ ልክ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ አይደል ያለ ነቢዩ ዳዊት። ሰው እኮ ልብ እንደሌለው እንደ እንስሳ ሆነ ማለት ልብ የለውም ማለት አይደለም። ስራው ግን ከእንስሳ የባሰ ሆነ። እንዲያውም ዕዝራ ምን ይላል? እንስሳት ይኄይሱነ እኮ ነው ያለ። እንስሳት ከኛ ይሻላሉ። ምክንያቱም እንስሳት ሕግ አፈረሱ? አላፈረሱም። እስካሁን ድረስ እኮ ዓለም ከተፈጠረ ዘመን ከተቆጠረ ጀምሮ ማንም አውሬ አራዊትም ይሁኑ እንስሳትም ይሁኑ የእግዚአብሔርን ሕግ ያፈረሰ የተላለፈ አንድም እንስሳ የለም ማለት ነው። ሰው ብቻ ነው እግዚአብሔርን ያሳዘነ ማለት ነው። እና መንፈስ ቅዱስ ከዚህ ዓለም ለቆ ወጣ። ዘፍጥረት 6 ላይ እንደሚያመለክተው ተእንግዲህ ወዲህ ነፍስ መንፈሴ በሰው አያድርም፣ እሱ ስጋ ብቻ ነውና ኃጢአት እየሰራ የእግዚአብሔር መንፈስ በውስጡ ማደር ስለማይችል ማለት ነው። ስለዚህ መንፈስ ቅዱስ ዓለምን ለቆ ወደ አርያም ሄደ ማለት ነው። ከዚያ በኋላ ይህ ዓለም ብቻውን የሆነው 5500 ዘመን በግብርናተ ዲያብሎስ ተይዞ ሲቀጠቀጥ ነው የኖረው። እና እግዚአብሔር ቸር በመሆኑ ነቢያትን ያስነሳል፣ መሳፍንትን ያስነሳል፣ ካህናትን ያስነሳል። ይሄ በዚህ ጊዜ ማለት ነው እግዚአብሔር መንፈስ ቅዱስ ይመጣል። ቅባ ዘይት አለ። በደብተራ ኦሪት እግዚአብሔር ያዘዘው ቅባት አለ። ያ ተዘጋጅቶ ነቢዩ ሲቀባ፣ ካህኑ ሲቀባ፣ ንጉሱ ሲቀባ ይመጣና መንፈስ ቅዱስ በዚያ ሰው ውስጥ ያድራል።
በግለሰቡ ማለት ነው። እና ስራ እንዲሰራ ያደርገዋል። ነቢዩን ትንቢት ያናግረዋል። ካህኑን የክህነት ስራ እንዲሰራ ያደርገዋል። ጊዜያዊ ኃጢአት እንዲያስተሰርይ ያደርገዋል። በነ አሮን፣ በነ ፊናስ፣ በነ አልዓዛር፣ በነ ኤሊ እያደረ እግዚአብሔር ሕዝቡን ሲያረጋጋ ሲያጽናና በመንፈሱ በኩል ቆየ ማለት ነው። ግን መንፈስ ቅዱስ በዚህ ዓለም አሁንም የለም፣ መምጣት መሄድ ነው። አንዳንድ ጊዜ ይመጣል፣ አንዳንድ ጊዜ ይሄዳል። በነ ጌዲዮን፣ በነ ሶምሶን፣ በነ ሳሙኤል ስራ እየሰራ ይሄዳል ማለት ነው። ስለዚህ ዓለም ያለ መንፈስ ቅዱስ ነበር የሚኖረው ማለት ነው። ዲያብሎስ ሁሉን ተቆጣጥሮታል። መግቦቱን ብቻ ነው እግዚአብሔር ያልሰጠው። ምክንያቱም ዲያብሎስ ዓለምን መመገብ ስለማይችል ነገር መግቦቱ ነው ከእጁ ያልወጣ እንጂ የሰው ልጅ ግን ከእግዚአብሔር እጅ ወጥቶ ነበር ማለት ነው። መንፈስ ቅዱስ ከሌለ ምንድነው? የሰው ልጅ ባዶ ጣራ ማለት ነው። ባዶ ድንኳን ወይም ባዶ አዳራሽ ነው የሚሆነው የሰው ልጅ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ትንቢቱ ሲፈጽም ማለት ነው በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ በቀሌምንጦስ እንደተጠቀሰው ማለት ነው። በ5 ቀን ተኩል ከሰማየ ሰማያት እወርዳለሁ፣ ከልጅ ልጅ እወለዳለሁ። ወእድህክ ውስተ መርህብከ፣ በሜዳህ አንተ በምትኖርበት አንተ በተፈጠርህበት ዓለም ልክ በግዕዘ ሕፃናት እኔ እየዳሁ እየዳሁ ማለት ነው። እንደዚህ እየተንቧቸው ማለት ነው። ቀስ በቀስ አድጌ በ30 ዓመት እኔ እጠመቃለሁ። በማየ ዮርዳኖስ በእደ ዮሐንስ እንደሚጠመቅ ነቢያት ትንቢት ይናገሩ ነበረ ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ በ30 ዓመት ሲሆነው ተጠመቀ። ለምን? ይህም ዝም ብሎ እኮ አይደለም፣ ምስጢር ያለው ነው። በ30 ዓመቱ አንደኛ ዘሁልቁ 4 ላይ እንደተጠቀሰው ከአሮን የሚወለዱ ካህናት ሁሉ በ30 ዓመት ነው አገልግሎት የሚጀምሩት። በ30 ዓመት አገልግሎት ይጀምራሉ፣ ወደ ክህነት ይገባሉ። እግዚአብሔርን ሲያገለግሉ ይቆዩና በ50 ዓመታቸው ጥሮታ ይወጣሉ። ሊቀ ካህናቱ ብቻ ነው የሚቀጥለው። ሞት የሚሽረው ሊቀ ካህናቱን ብቻ ነው እንጂ ሌሎች አገልጋዮች ግን በ30 ዓመት ይገባሉ፣ በ50 ዓመት ይወጣሉ ማለት ነው። ይህንን የአይሁድን ባህል፣ የአይሁድን ስርዓት፣ የአይሁድን ሕግ ጌታችን ኢየሱስ ክርስቶስ አላፈረሰም። ሁሉን ነገር እኮ ሰርቶላቸዋል። እነሱ የራሳቸውን ትእዛዝ ከሙሴ የወጣውን ትእዛዝ ነው ያልተቀበላቸው እንጂ በሙሴ የተሰራውን ሕግ ሁሉ ጌታ ኢየሱስ ክርስቶስ ማቴዎስ 5 ቁጥር 18 ላይ ምንድን ነው ያለ? ኢመጻእኩ እሥሮሙ ለኦሪት ወለነቢያት፣ ኦሪትን ነቢያትን ልሽራቸው ላሳልፋቸው አልመጣሁም ልፈጽማቸው ነው እንጂ። ምክንያቱም ማንም የፈጸማቸው ስለሌለ ማለት ነው። ሕግ ተነግሯል፣ ነቢያት ትንቢት ተነግሯል። ነገር ግን አይሁድ ሕግ መስማት እንጂ መፈጸም ስለማይችሉ ጌታችን ኢየሱስ ክርስቶስ ነው ሁሉንም ጠቅለል አድርጎ የፈጸመው ማለት ነው። ስለዚህ በ30 ዓመት ለጥምቀት መቅረቡ የአይሁድን ባህል ለማክበር ነው። ሌላው አዳም የ30 ዓመት ጉልማሳ ሆኖ ነበር የተፈጠረው። የ30 ዓመት ጉልማሳ ሆኖ ተፈጥሮ በ30 ዓመቱ ያገኘው ልጅነት ነበረ። ያንን ስላስወሰደ ጌታችን ኢየሱስ ክርስቶስ በ30 ዓመቱ ተጠምቆ ከማየ ዮርዳኖስ ከማኅፀነ ዮርዳኖስ እንድንወለድ አደረገ ማለት ነው። ውሉደ ጥምቀት፣ ውሉደ ሰላም፣ ውሉደ ብርሃን፣ ውሉደ ቤተ ክርስቲያን፣ ውሉደ ሥላሴ እንድንሆን አደረገ ማለት ነው። በቃ የተወለድነው ከምኑ ነው? በጥምቀት ከሥላሴ ተወለድን ማለት ነው። እኛ ያገኘነው ጌታችን ኢየሱስ ክርስቶስ የዮሐንስ ወንጌል ምዕራፍ 3 ከቁጥር 2 ላይ ምንድን ነው ያለ? ዘይተወልደ እማይ ወእመንፈስ ቅዱስ፣ ከውሃና ከመንፈስ ማለት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ያልተወለደ ኢይሬኢ ያለ መንግሥተ እግዚአብሔር፣ የእግዚአብሔርን መንግሥት ሊያይ አይችልም። ይሄ መለኮታዊ ውሳኔ ነው። ማንም የማይሽረው ነው። ይሄ ዶግማ ይባላል። ዶግማ ማለት የማይሻሻል የማይቀነስ እግዚአብሔር የተናገረው እግዚአብሔር የወሰነው እግዚአብሔር የደነገገው ማለት ነው። በዚህ ውስጥ የማንም እጅ ጣልቃ ሊገባ አይችልም። እግዚአብሔር ይሁን ብሏል። ከዚህ ውጭ ግን ሌላ ጽድቅ የለንም ማለት ነው። እና ይህንን በ30 ዓመቱ ያስወሰደውን ልጅነት ለአዳም ለማስመለስ ነው ማለት ነው። ሌላኛው ትርጉም ማለት ነው። ሌላው ደግሞ ምንድነው? አሁን አንዳንድ ሰዎች በ30 ዓመት መጠመቅ አለብን የሚለው የሚያቅራሩ ሰዎች አሉ አይደለ እንዴ?
በ40ና በ80 የሚል ከምን ተገኘ? በየትኛውስ ጊዜ ብንጠመቅ የሚሉ አሉ።
እንደዚህ የሚሉ ሰዎች አሉ። ይህንን ከማንበብ ከመማር ከመጠየቅ የጎደለ ነገር ነው። ሁሉን እኮ ከመጻሕፍት የምናገኘው ማለት ነው። ኦሪት ዘሌዋውያን ላይ ምዕራፍ 12 ከቁጥር 1 ላይ የሚሰጠን ጥቅስ አለ ማለት ነው። ወይቤሎ እግዚአብሔር ለሙሴ ከመዝ በሎሙ ለደቂቀ እስራኤል፣ እግዚአብሔር ሙሴን እንዲህ አለው ይላል።
ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ወንድ የወለደች እንደሆነ ይላል፣ ወንድ ልጅ የወለደች እንደሆነ እስከ 7 ቀን ድረስ ርኩስት ናት ይላል። ምንም ነገር የምትነካው የላትም። ምንም የተቀደሰውን ነገር አትነካም። ወደ ቤተ መቅደስ አትሄድም፣ ማምለክ አትችልም። የጸሎት መጽሐፍ እንኳ በእጇ መንካት አትችልም። አይደለም ወደ ቤተ መቅደሱ ወደ መገናኛው ድንኳን ቀርቶ በቤት እንኳ ያሉ ቁሳቁሳትን መንካት አትችልም። እሷ የምትበላበት ልዩ መሶብ አላት፣ ልዩ ዕቃ ይዘጋጅላታል። በዚያ እየተዘጋጀ ይሰጣታል። ያንን ትበላለች ማለት ነው። የምትጠጣበትም እንዲሁ። ነገር ግን የተቀደሰው ነገር መንካት አትችልም። ምን ስለሆነች? ርኩስት ስለሆነች፣ የረከሰች ስለሆነች ማለት ነው። በስምንተኛ ቀኑ ብላቴናው ሸለፈቱን ይገረዛል ይላል። ምን ይሆናል? ግዝረት ያገኛል ማለት ነው። ከዚያ በኋላ 33 ቀን ታስቆጥርና በ40 ቀኗ ወደ የት ትሄዳለች? ወደ ቤተ መቅደስ ትሄዳለች ማለት ነው። እንግዲህ ወደ ቤተ መቅደስ ሲሄዱ ዝም ብለው ባዶ እጃቸውን አይደለም የሚሄዱት፣ መስዋዕት አለ። ምክንያቱም ኃጢአት ያለ ደም ስለማይነጻ የክርስቶስም ምሳሌ ስለሆነ ማለት ነው። ያ ዓመት የሆነው ጠቦት የፍየልም ይሁን የበግም ይሁን ዓመት የሆነው ተባት ወንድ ማለት ነው። ያንን ይዛ ትሄዳለች ማለት ነው። የማይቻል ከሆነ ደግሞ ዘውገ ማዕነቅ ሁለት ርግብ ይዛ ትሄድ ይላል። ካልተቻለ ደግሞ ሁለት ዋኖስ ይዛ ትሄድ ይላል። ልክ እንደ ገቢዋ ማለት ነው፣ እንደ ጎኗ እግዚአብሔር አይቶላታል። ግድ ጠቦት ይዞ መምጣት የለባትም። ግድ ጠቦት ጎትታ ይዛ መምጣት የለባትም፣ ድሃ ከሆነች ማለት ነው። ከዚያ በኋላ ያ ይሰዋና ውሃው ይሄ በጻሕል ይቀበሉታልና ጽሕመ ጠል የሚባል አለ። የሚጨመሩ እንትኖችም አሉ። የዚህ የስሚዛ ቅጠል፣ የተለያዩ ነገሮች፣ የእንዶድ ቅጠል፣ ጽሕመ ጠል የሚባል አለ። በዚያ እየነከረ ደሙና ውሃውን ቀላቅሎ ማለት ነው። ሴቲቱንም ይረጫታል፣ ብላቴናውንም ይረጨዋል። በ40 ቀኑ ማለት ነው። ወንድ ልጅ በ40 ቀን ክርስትና የሚነሳው ምሳሌያችን ይሄ ነው። ሴትም ደግሞ እንዲሁ በ80 ቀን ማለት ነው። ሴት በምትወልድበት ሰዓት እስከ 2 7 ድረስ ማለት እስከ 14 ቀን ድረስ በርኩሰቷ በኩል በርኩሰቷ ውስጥ ትቆያለች። 66 ቀን ታስቆጠረች በኋላ አሁን እንዳልሁት ከዚህ በማይለይ መስዋዕት ይዛ ትሄዳለች፣ ትነጻለች ማለት ነው። ጌታችን ኢየሱስ ክርስቶስ ይሄንን በሐዲስ ኪዳን አጸደቀልን። የሉቃስ ወንጌል ምዕራፍ 2 ላይ ሄደን ስናነብ በኦሪት ሕግ እንደተጻፈ ሙሴ እንዳዘዘ ነው የሚለው። ብላቴናውን እመቤታችንና ዮሴፍ ወደ ቤተ መቅደስ ይዘውት ሄዱ ይላል። በዚህ ምክንያት ነው እኛ በ40 ቀን በ80 ቀን የምንወለደው። ዋናው ምስክራችን ይሄ ነው ማለት ነው። ከዚህ የበለጠ ምስክር መቼም መጽሐፍ ቅዱስ የወጣ አይደለም። በዚህ መሰረት በሜሮን ጸድቆ እኛ በ40 ቀን በ80 ቀን ከቀኝ ጎኑ በፈሰሰ ማየገቦ ቄሱ አሐዱ አብ ቅዱስ አሐዱ ወልድ ቅዱስ አሐዱ ውእቱ መንፈስ ቅዱስ ብሎ ሲባርከው በዕለተ ዓርብ ከቀኝ ጎኑ የፈሰሰ ጽሩይ ውሃ ይሆናል፣ መለኮታዊ ውሃ ይሆናል ማለት ነው። መለኮታዊ ማይ ነው። ዝም ብሎ ተራ ማይ አይደለም፣ ያ ይለወጣል። በዚያ ከሥላሴ እንወለዳለን ማለት ነው። ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ እንወለዳለን ማለት ነው። ግን ምንድን ነው በ30 ዓመት የኛ ቤተክርስቲያን አታጠምቅም ማለት አይደለም። አታጠምቅም ማለት አይደለም። በ80 ዓመቱም እኮ ታጠምቃለች። ከአሕዛብ የመጣ ከሆነ ማለት ነው። ለምሳሌ ከእስልምና በ40 ዓመቱ በ80 ዓመቱ ቢመጣ ቤተ ክርስቲያናችን ይህንን አጥምቃ ልክ እንደ 40 ቀን ሕፃን ትቀበለዋለች። እግዚአብሔር የሚቀበለዋል ማለት ነው። ጥምቀት ግን አንዲት ናት የማትጨመር። ኤፌሶን 4:4 ላይ እንደተገለጠው ወነአምን በአሐቲ ጥምቀት 150 ሊቃውንት እንደተናገሩት ማለት ነው። ጥምቀት አንዲት ናት ነው። ሁለተኛው ይሄ ነው። ሶስተኛው ደግሞ ጌታችን ኢየሱስ ክርስቶስ በዮርዳኖስ ሲጠመቅ ምስክርነት አለ። መሲህነቱ በቃል መሲህ ነው አይደል? ክርስቶስ መሲህ ቃል ነው። ክርስቶስ መሲህ ነው አይደል? መሲህ ማለት ምን ማለት ነው? ንጉስ ማለት ነው። የዓለም ንጉስ፣ የሰማይና የምድር ንጉስ። ምክንያቱም አይሁድ የክርስቶስን አምላክነት መሲህነት አንቀበልም ብለው ነበረ። ስለዚህ ያንን ሊመሰክር ጌታችን ኢየሱስ ክርስቶስ ወደ ዮርዳኖስ ሲወርድ በእደ ዮሐንስ ሲጠመቅ የባህሪ አምላክነቱን አብ መጥቶ በደመና ሆኖ ድምፅ አሰማ። ዝንቱ ውእቱ ወልድየ ዘአፈቅር፣ ይሄ የምወደው የምወልደው በሱ ህልው ሁኜ ልመለክበት የወደዱት ልጄ ነው፣ ልጄ ነው፣ ይህ ነው ነው ያለ። በዚህ አድሮ ያለው ልጄ ነው አላለም። ህድረት ነው ይሄ። ይሄ የንስጥሮስ ትምህርት ነው።
ይኸው እግዚአብሔር ወልድ ከስጋ ጋር ከተዋሃደ ጀምሮ አንድ ባህሪ አንድ አካል ነው። የማይነጣጠል፣ በሞት የማይነጣጠል፣ በዘላለማዊነት የማይነጣጠል ነው። አንድ አካል አንድ ባህሪ ነው እግዚአብሔር ማለት ነው። ይህንን ለመግለጥ ነው ከአብ ምስክርነት መጥቷል። መንፈስ ቅዱስ ደግሞ በርግብ አምሳል ወርዶ በራሱ ላይ ምን ሆነበት? ታረፈበት፣ ተቀመጠበት። የባህሪ አምላክነቱን አብም መንፈስ ቅዱስም ከሶስቱ አካል አንዱ አካል እግዚአብሔር ወልድ የዘላለም አምላክ እንደሆነ፣ የዓለም ፈጣሪ እንደሆነ፣ ዓለምን የወለደ እንደሆነ መሰከረ ማለት ነው። አብም መንፈስ ቅዱስም ማለት ነው። ሌላው ወደ ዮርዳኖስ ለምን ተጠመቀ? ጥምቀት በዚያ ለምን ሆነ? ይሄ አዳም ገብሩ ለዲያብሎስ ቅዱስ ጳውሎስ ቆላስይስ ላይ ገልጦታል። ቆላስይስ 2 ላይ ምንድን ነው የሚለው? ወደምሰሰ ለነ መጽሐፈ ዕዳነ በስርዓቱ እምዕዱነ ይላል። ከዚህ ከባላገራችን ከዲያብሎስ የተጻፈብንን የዕዳ ደብዳቤ ደመሰሰልን። ምክንያቱም ዲያብሎስ ጨካኝ ነው። እንደ ዲያብሎስ መቼም ጨካኝ የለም። በእርግጥ ከሰይጣን ምንም የሚጠበቅ ነገር ስለሌለ ማለት ነው። እና አዳምና ሔዋንን የጨለማ መጋረጃ ጋርዶ አገዛዝ አጠበቀባቸው። በቃ መጠቅጠቅ፣ መርገጥ። እንግዲህ በጠላት እጅ መውደቅ አይድረስ ነው አይደለ እንዴ? ስጋዊ ጠላት እኮ ሙቶ እናርፈዋለን ይባላል። ዲያብሎስ አይሞት፣ አያንቀላፋ፣ አይለወጥ። አንድ ጠላት እኮ ሰው ሲኖር ወይም መሰደድ ይቻላል። ከአንዱ ሀገር ወደ አንድ ሀገር መሰደድ ይቻላል፣ ጌታ እንደተናገረው ማለት ነው። ዲያብሎስ አንችልም ማለት ነው። እና የጨለማ መጋረጃ ጋርዶ አገዛዝ ሲያጸናባቸው ተቸገሩ አዳምና ሔዋን ማለት ነው። እና ምን አላቸው? መቼም ሽንገላ ልማዱ አይደል? ማታለል ልማዱ እኮ ነው ሰይጣን። እና ስመ ግብርናታችሁን ጽፋችሁ ብትሰጡኝ አገዛዝ አቀልላችሁ ነበር አላቸው። እነሱም አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ፣ አዳም የዲያብሎስ ሎሌ አገልጋይ ነው፣ ሔዋን ደግሞ የዲያብሎስ ገረድ ናት ብለው ጽፈው ሰጡት ይላል። አይ መጽሐፍ የለም በዚያ አሉና አባቶቻችን ሊቃውንት ሲተረጉሙ እሱ ያንን ተቀብሎ በሁለት እብነ ሩካም ጻፈና አንዱን በዮርዳኖስ ጥሎት ነበር ይላል። ይኸው ክፉ ነው ዲያብሎስ። እዚያ ውስጥ ወስዶ ዮርዳኖስን ወስዶ የከተተው ማለት ነው። ይሄንን የዕዳ ደብዳቤ ማለት ነው። እና ጌታ ወደ ዮርዳኖስ ወርዶ የተጠመቀው ወይም በሌላ ባህሪ ያልተጠመቀው እዚያ ውስጥ የነበረ ችግር አለ። ይህንን የዕዳ ደብዳቤ እንደ ሰውነቱ ተረግጦ፣ እንደ አምላክነቱ እንደ ሰም አቅልጦ፣ እንደ ገል ቀጥቅጦ የዕዳ ደብዳቤያችንን ምን አደረገው? ሰረዘው፣ ደመሰሰው ማለት ነው። እነዚህን ነገሮች ለማድረግ ነው ክርስቶስ ጥምቀት የተፈለገበት ማለት ነው።
እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማልን የኔታ። ተመልካቾቻችን እየተወያየን ያለነው በዓለ ጥምቀትን አስመልክቶ ከሊቃውንተ ቤተ ክርስቲያን ጋር ልዩ መርሃ ግብር ይዘንላችሁ ቀርበናል። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እየጋበዝን ካፍታ በኋላ እንመለሳለን።
ማሕሌት ወቅኔያት ወባሕት።
ተመልካቾቻችን ተመልሰናል። እንግዲህ ሊቀ ጠበብት ብርሃነ ሕይወት የዕለቱን አንገርጋሪና እስመ ለዓለም ቃኝተው ደግሞ ወደሚቀጥለው እንሄዳለን። ሊቀ ጠበብት ብርሃነ ሕይወት።
ሃሌሉያ። ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ወለደነ ዳግመ እማይ ወእመንፈስ ቅዱስ እሙነ ኮነ ለፀሐየ ጽድቅ አስተርእዮቱ አማን መንክር ስብሐተ ጥምቀቱ እሙነ ኮነ ለፀሐየ ጽድቅ አስተርእዮቱ አማን መንክር ስብሐተ ጥምቀቱ። ሖረ ኢየሱስ እምገሊላ ኀበ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ። ወወፂኦ እማይ ተርኅወ ሰማይ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ።
እግዚአብሔር ይስጥልን ሊቀ ጠበብት ብርሃነ ሕይወት የአንገርጋሪውን ወረብ ይቃኙልን።
ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ወለደነ ዳግመ ወለደነ ዳግመ እመንፈስ ቅዱስ ወማይ ወለደነ ዳግመ ወለደነ ዳግመ እመንፈስ ቅዱስ ወማይ።
እግዚአብሔር ይስጥልን። መጋቤ ሐዲስ ኃይለ ጊዜ አሰፋ፣ እንግዲህ ቅዱስ ያሬድ ይህን በመሰለ ጣዕመ ዜማና ምስጢር ስለ በዓለ ጥምቀቱ ደርሶልናል። ክብርና ምስጋና ለቅዱስ ያሬድ ይግባው። በእውነቱ ኢትዮጵያን ኢትዮጵያ ልዩ እንድትሆን ካደረጓት ቅዱሳን መካከል አንዱና ዋነኛው ቅዱስ ያሬድ ነው። በተለይም በዓለ ጥምቀቱ ሲወሳ ከሌሎች ዓለማት ሁሉ አብያተ ክርስቲያናት፣ ቤተ እምነታት ሁሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዩ እንድትሆን ያደረጋት ትልቁን ሚና የተጫወተው ኢትዮጵያዊ ሊቅ ቅዱስ ያሬድ ነውና እንግዲህ እንደ ቅዱሳን ሐዋርያት፣ ቅዱስ ያሬድ እንዲሁም ደግሞ በመጻሕፍተ ሊቃውንት የሚገኙ ሊቃውንት ስለ ነገረ ጥምቀቱ ምን ተናግረዋል የሚለውን ያብራሩልን ለአድማጭ ተመልካቾቻችን።
መልካም። እንግዲህ ቅዱስ ያሬድ ለእኛ ቤተ ክርስቲያን የተሰጠ ልዩ በረከት ነው። በዓለ ጥምቀቱንም በዓለ መስቀሉም ስናከብር የቅዱስ ያሬድ ዜማ ባይኖር ዝም ብለን አንበን ነበር የምንለያየው። የተለየ ድባብ እንዲኖረው የሚያደርገው የቅዱስ ያሬድ ዜማ ነው። ሁልጊዜ ልናስታውሰው የሚገባ፣ አሁን በሊቀ ጠበብት የተዘመረው ክርስቶስ ተወለደ፣ ክርስቶስ ተጠመቀ፣ ዳግመኛ ወለደን ነው የሚለው። እንግዲህ የሰው ልጅ እንደሚታወቀው ሁለት ልደት አለው። በስጋ ከአባት ከእናቱ ይወለዳል። ረቂቅ ልደቱን ደግሞ ከእግዚአብሔር ይወለዳል። ከሥላሴ የምንወለደው ልደት በማይ ወይም በውሃ ተጠምቀን ነው። ወበጥምቀተ ክርስትና ይከውን ሰብእ አግዓዜ እምግብርናተ ኃጢአት ወእምሥልጣነ ዲያብሎስ ወአጋንንቲሁ ርኩሳን ይላል ሳዊሮስ በድርሰቱ ወይም በድርሳኑ።
ሰው በመጠመቁ ከዲያብሎስ ቁራኝነት፣ ከአጋንንት ቁራኝነት ወይም ስልጣን ነፃ ይሆናል ይላል። በጥምቀት ነው ነፃነትን ማግኘት የሚችለው። ውሉደ እግዚአብሔር፣ የእግዚአብሔር ልጅ መሆን የሚቻለው በመጠመቅ ነው። ካልተጠመቀ የእግዚአብሔር ልጅ መሆን አይችልም፣ መዳንም አይችልም። ምክንያቱም ያመነ የተጠመቀ ይድናል ስለሚል ወንጌላችን ክርስቶስ ያስተማረው ስለሆነ ያመነ የተጠመቀ ይድናል ስላለ ክርስቶስ ተጠምቆ ተጠመቁ ብሏል። መጀመሪያ ተግባሩን አሳይቶናል። ከዚያ ትምህርቱን አስተምሯል። በተለይ ለኒቆዲሞስ ዳግመኛ ያልተወለደ የእግዚአብሔርን መንግሥት ከቶ ፈጽሞ አያይም አያይም፣ ወደ እግዚአብሔር መንግሥት መግባት አይችልም። ዳግመኛ ትወለዱ ዘንድ ያስፈልጋቸዋል፣ እውነት እውነት እልሃለሁ ብሎ ክርስቶስ አስተምሯል። እንግዲህ መምህራችን ቅድም እንደዘመሩልን በአንገርጋሪውም በእስመ ለዓለሙ ክርስቶስ ወደ ዮርዳኖስ መሄዱንም ገልጸውልናል፣ ዘምረዋል። ወደ ዮርዳኖስ ሄደ የሚለውም ማለት ነው። አዎ፣ ቤተ ክርስቲያናችን ዛሬም መጽሐፍ ቅዱሳዊት የሆነች ቤተ ክርስቲያን ከመጽሐፍ ቅዱስ ይሄ በዓል በተለይ በዓለ ጥምቀት መጽሐፍ ቅዱሳዊ በዓል ነው። መጽሐፍ ቅዱሳዊ በዓል ነው። ከገሊላ ወደ ዮርዳኖስ ክርስቶስ እንደሄደ ታቦታቱን ከመንበራቸው ወደ ዮርዳኖስ እንሄዳለን። ያን እያሳየን እያመለከትን ማለት ነው። በዮርዳኖስ ስርዓተ ጥምቀቱን እናከናውናለን። ያን እናሳያለን። እነሆ ዛሬ ዳግመኛ እያጠመቅን አይደለም። ክርስቶስ በዮርዳኖስ ተጠምቆ የዕዳ ደብዳቤያችን ሰረዘልን፣ ደመሰሰልን እያልን ነው። ደግሞ በየዓመቱ ጥምቀቱን ስናከብር ክርስቶስ በጥምቀቱ አንዳችም ያገኘው ክብር የለም። አኮ ዘነሥአ ጸጋ በጥምቀቱ ነው የሚል ቅዱስ ቄርሎስ። በመጠመቁ ክብር ጸጋ ያገኘበት አይደለም። እኛ በማየገቦ እንዴት መጠመቅ እንዳለብን ሊያሳየን አርአያ ሊሆነን በዮርዳኖስ ተጠመቀልን እንጂ ነው የሚለው። እና ስለ ጥምቀት ወንጌላውያኑ ማቴዎስም በምዕራፍ 3 ቁጥር 13 ጀምሮ ማለት ነው ከገሊላ ወደ ዮርዳኖስ መሄዱን፣ በማርቆስም ምዕራፍ 1 ላይ፣ በሉቃስም ምዕራፍ 3፣ በዮሐንስም 1 ላይ ስለ ጥምቀቱ በሚገባ ተገልጿል። እንዲያው የጥምቀትን በዓል ልዩ ከሚያደርገው አንዱ አራቱም ወንጌላውያን ይነበባሉ። ባለ ጥምቀቱን ስናከብር ስለ ጥምቀቱ ጥምቀት በአራቱም ማዕዘነ ዓለም እየተነገረች ያለች፣ በአራቱም ወንጌላውያን ስለ ጥምቀት የተጻፈ መሆኑን ለማስረዳት እነሆ አራቱም ወንጌላውያን በአራቱም ማዕዘን በምስራቅ፣ በምዕራብ፣ በሰሜን፣ በደቡብ አራቱም ወንጌላውያን ይነበባሉ። ቤተ ክርስቲያናችን በአደባባይ ይህን ጥምቀት ስታከብር በመጽሐፍ ቅዱስ የተጻፈውን በተግባር እየፈጸመች እያከናወነች ነው ያለች። ይቺ ጥንታዊት ሐዋርያዊት ኦርቶዶክሳዊት ቤተ ክርስቲያናችን እና ይህ ጥምቀት ታላቅ በዓል ነው። ሳዊሮስ በዚህ በሃይማኖተ አበው ምዕራፍ 87 ላይም አኮ ፈቂዶ ለተጠምቆ፣ መጠመቅ የሚያሻው የሚያስፈልገው ሆኖ አይደለም። እነሆ ዳግመኛ መወለድን ይሰጠን ዘንድ ነው። ወለደነ ዳግመ፣ ዳግመኛ መወለድን ይሰጠን ዘንድ ነው። የሰው ልጅ ባይጠመቅ ልጅነት ማግኘት አይችልም። ልጅነትን ካላገኘ ደግሞ ውሉደ እግዚአብሔር መሆን አይችልም። የእግዚአብሔር ልጆች ካልሆን ደግሞ ወደ እግዚአብሔር መንግሥት መግባት አንችልም። ቅዱስ ጳውሎስ በገላትያ ወአንትሙ እለ ተጠመቅክሙ ክርስቶስ ለበስክሙ፣ እናንተ የተጠመቃችሁ ክርስቶስን ለብሳችሁታል፣ ተዋህዳችሁታል ነው የሚለው። እና ክርስቶስን መልበስ መዋሃድ የሚቻለው በጸጋ ማለት ነው፣ እየተጠመቀ ነውና ይህን እያሰብን ነው በዓለ ጥምቀቱ የምናከብረውና ቅዱስ ያሬድ በዮርዳኖስ የተገለጸውን ምስጢር ሲገልጽ መንክር ድንቅ ነው አለ። ድንቅ ነው። የማይታየው የታየበት፣ ሰማይ የተከፈተበት። ይህ ማለት የምናየው ሰማይ የሚከፈት የሚዘጋ ሆኖ ሳይሆን እነሆ ሲጠመቅ ከደመና ድምፅ መጣ። ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው የምወልደው ለተዋሕዶ ለመስዋዕትነት የመረጥኩ ልጄ እርሱ ነው። እሱን የወደድኩት የመረጥኩ እሱ ነው። እንደ ቅዱስ ያሬድ ደግሞ ወሎቱ ስምዕዎ፣ ወሎቱ ስምዕዎ በደብረ ታቦር ላይ በወንጌሉ ተጽፎ እናገኛለን። በማቴዎስም ይሁን በሌሎችም ወንጌላውያን በምዕራፍ 3 ቁጥር 17 ላይ ግን ዘኪያሁ ሠመርኩ ነው የሚል እንጂ ወሎቱ ስምዕዎ። ቅዱስ ያሬድ ግን ማብራራትና በዓልን ከበዓል ማገናኘት ልማዱ ስለሆነ ወሎቱ ስምዎ፣ እሱን ስሙት፣ እሱን ስሙት የሚለውን ቃል አብ በደመና በዮርዳኖስ ተናግሯል። በዮርዳኖስ ግን የምወደው የምወልደው ለተዋሕዶ የመረጥኩት ልጄ እርሱ ነው ነው የሚለው። ቅዱስ ያሬድ ደግሞ ጨምሮ ወሎቱ ስምዎ፣ እርሱን ስሙት፣ ትክክል ነው፣ እርሱን ስሙት ስሙት ብሎ የመሰከረበት ድንቅ የሆነ ሰው መሆኑ በትክክል የተገለጸበት መንክር ስብሐተ ጥምቀቱ። አሁን አብ በደመና የምወደው ልጄ ይህ ነው ብሎ ባይመሰክር፣ መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ባይቀመጥ፣ የስማሰብ የሰው ምስክርነት አይደለም፣ የአምላክ ምስክርነት ነው። ክርስቶስ ወልደ እግዚአብሔር የእግዚአብሔር ልጅ መሆኑን የመሰከረ አብ በደመና መንፈስ ቅዱስ በርግብ አምሳል በመውረድ ነውና የክርስቶስ የባሕርይ አምላክነት በትክክል የተመሰከረበት የታወቀበት ምስጢረ ሥላሴ የተገለጸበት። እንዲያውም ኢትዮጵያውያን ደራሰያን ወይም ኢትዮጵያዊ አባ ጽጌ ድንግል በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ዘአልቦ ተውሳከ ወሕጸተ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ የሚላል። አዎ፣ ይሄ ማለት እንግዲህ በእመቤታችን ምስጢረ ሥላሴ ተገልጿል። በዮርዳኖስ ምስጢረ ሥላሴ ተገልጿል። በደብረ ታቦር ምስጢረ ሥላሴ ተገልጿል። በእመቤታችን አብ ለአጽንኦ፣ ወልድ በተለየ አካሉ ለልብሰተ ሥጋ፣ መንፈስ ቅዱስ ኃጢአተ አዳም እንዳይኖርባት ለመጠበቅ እነሆ በእመቤታችን ስሉስ ቅዱስ አድረዋል። እመቤታችን ማኅደረ ስሉስ ቅዱስ ናት። ወልድ በተለየ አካሉ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ተወልዷል። በዮርዳኖስም ደግሞ እንዳየነው በዮርዳኖስ አብ በደመና መንፈስ ቅዱስ በርግብ አምሳል በመውረድ እነሆ የወልድን የባሕርይ አምላክነት ገልጠዋል ማለት ነው። በደብረ ታቦርም እንዲሁ ተገልጿል። ቤተ ክርስቲያናችን እያከበረችው ያለው መጽሐፍ ቅዱሳዊ በዓል ስለሆነ ይህን ሁሉም በህብረት ሊያከብረውና የመጽሐፍ ቅዱሱን እውነታ ሊመሰክር ይገባል እላለሁ።
እግዚአብሔር ይስጥልኝ መጋቤ ሐዲስ ኃይለ እግዚእ ግሩም የሆነውን ምስጢር ለአድማጭ ተመልካቾቻችን አድርሰዋል። ተመልካቾቻችን እየተወያየን ያለነው የበዓለ ጥምቀት ልዩ መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እየጋበዝን እንግዶቻችን የኔታ መጋቤ ጥበባት አስራት ጌትነት ከጎፋ መካነ ሕያዋን ቅዱስ ገብርኤል ካቴድራል፣ መጋቤ ሐዲስ ኃይለ እግዚእ አሰፋ የቅዱስ ጳውሎስ መንፈሳዊ ኮሌጅ ዋና ዲን፣ እንዲሁም ደግሞ ሊቀ ጠበብት ብርሃነ ሕይወት ሀብታሙ ከመካነ ቅዱሳን ኢያቄም ወሐና በዜማው እያገለገሉን ይገኛሉ። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።
እሺ፣ ሊቀ ጠበብት የእስመ ለዓለሙን ወረብ ያሰሙንና ወደ የኔታ እንመለሳለን።
ሖረ ኢየሱስ እምገሊላ ኀበ ዮሐንስ። ሖረ ኢየሱስ እምገሊላ ኀበ ዮሐንስ ከመ ያጥምቆ ያጥምቆ ፈለገ ዮርዳኖስ፣ ከመ ያጥምቆ ያጥምቆ ፈለገ ዮርዳኖስ።
እግዚአብሔር ይስጥልን ሊቀ ጠበብት።
የኔታ መጋቤ ጥበባት ደግሞ እንግዲህ ሊቃውንቱ የቀድሞ ሊቃውንት ብዙ ሊቃውንት እንደሚያውቁት በቅኔ ነገረ ጥምቀቱን ገልጸዋል። ምስጢረ ስጋዌውን፣ ምስጢረ ሥላሴን፣ ምስጢረ ጥምቀቱን፣ ምስጢራት የምንላቸውን ሁሉ በመጽሐፍ ቅዱስ የተጻፉትን በቅኔ እንደገና የኢትዮጵያ ሊቃውንት እየተፈላሰፉ ብዙ ድርሰት ደርሰዋል እና በቅኔ እንደው ከሊቃውንቱ ቅኔ በእርግጥ የሰው ወርቅ ያደምቅ እንደሚሉት እንደው ከራሴ ልጀምርም ካሉ በራስዎትም መጀመር ይችላሉ። የሊቃውንቱንም ደግሞ ማቅረብ ይችላሉ።
እንግዲህ ቅኔ መቼም የብዙ ነገር መገለጫ ነው ወይም መግለጫ ነው። ሐዘንንም ደስታንም መግለጽ በቅኔ ይቻላል። መጀመሪያ ቅኔ ምንድን ነው የሚለውን ነገር እንዲያው ትንሽ ብናይ ደስ ይለኛል። ብዙ ሰዎች ስለ ቅኔ የሚጋጩ አሉ፣ የቅኔ ምሁራን። በነገራችን ላይ ቅኔ በኢትዮጵያ ብቻ አይደለም ያለው። በየቋንቋው፣ በየባህሉ፣ በየአውዱ ቅኔ አለ። ግሪካውያን ቅኔ ያላቸው፣ እስራኤልም ቅኔ አላቸው። ቅዱስ ጳውሎስ የሐዋርያት ሥራ ምዕራፍ 17 ላይ ባለቅኔዎች እንዲህ እንዳሉ ብሎ ጠቀስ አድርጎታል። ስለዚህ ስለ ግሪክ አምልኮ ሲናገር ማለት ነው። ስለ እግዚአብሔር ሲናገር እግዚአብሔር ዘመዳችን ነው ብለዋል ይባላል። የግሪክ ባለቅኔዎች እኛ የእግዚአብሔር ዘመዶች ነን እንዳሉ አንዳንድ ባለቅኔዎች ብለዋል። እና ቅኔ ስነ ጽሑፍ ነው ወይ ስነ ግጥም ነው? በሁለቱ ብዙ ሊቃውንት ይጨቃጨቃሉ። ግን ስነ ግጥምን ቢያቅፍም ቅኔ ስነ ጽሑፍ ነው። ምክንያቱም ብሉይ ኪዳን በአራት ነው የሚከፈለው አይደለ? ብሉይ ኪዳን በአራት መደብ ነው የሚከፈለው ማለት ነው። አንዱ ታሪክ ነው፣ ሁለተኛው ሕግ ነው፣ ሶስተኛው ቅኔ ነው፣ አራተኛው ደግሞ ትንቢት ነው ማለት ነው። ለምሳሌ የኢዮብ መጽሐፍ፣ እነ ምሳሌ፣ እነ ዳዊት፣ እነ ሰሎሞን፣ እነ መኃልይ እነዚህ ሁሉ ቅኔዎች ናቸው። ለምሳሌ ኢሳይያስ 5ን ስንመለከት አሐሊ ማሕሌተ ለፍቁርየ ይልና ለወዳጄ ቅኔን እቀኛለሁ ብሎ ልክ እንደ ሰምና ወርቅ እግዚአብሔርንና እስራኤልን ሕጉንና ኃጢአታቸውን እያስተባበረ ማነው እያነጻጸረ ይሄዳል። እያነጻጸረ ይሄዳል ማለት ነው። እስራኤል ሕግ ጠብቀዋል ወይስ አልጠበቁም? የወይን ቦታ የተባለ ማን ነው? የወይኑ ባለቤትስ ማን ነው? ይህንን እየተነተነ እየተረጎመ እየፈታ እያራቀቀ ይሄዳል ነቢዩ ማለት ነው። ይሄ ቅኔ ነው። እና ቅኔ ዝም ብሎ እንደ እንግዳ ደራሽ እንደ ውሃ ፈሳሽ ዝም ብሎ እረኛ የሚገጥመው ማለት አይደለም። በሀገራችን መቼም በዚህ በሰሜኑ ክፍል ሴቶች ሁሉ ባለቅኔ ናቸው አይደል? እናቶቻችን እኮ በቅኔ ይናገራሉ። ሰው እንዳይ ለምሳሌ ምን ይላሉ? የሆነ ምስጢር ሲጫወቱ መሰጡን ጠብቂው ትላታለች። መሰጡን ጠብቂው ማለት ምስጢሩን ጠብቂው ማለት ነው። እንዳትገልጩ ነው የምትላት። የሆነ ምስጢር ከሆነ ሲነጋገሩ ይቆዩና ሌላ ባዕድ ሰው ካለ ያልሰማ መሰጡን ግን ጠብቂው ትላታለች። ምስጢሩን ጠብቂው ማለት ነው። እና ቅኔ ትልቅ ሙያ ነው፣ መጽሐፍ ቅዱስም ነው። ጌታችን ኢየሱስ ክርስቶስ እኮ በምሳሌ አስተምሯል አይደል እንዴ? እመሰ ኢሞተት ዕጠተ ስርናይ ባሕቲታ ትነብር አለ ጌታ ሲያስተምር የዮሐንስ ወንጌል ምዕራፍ 12 ላይ ማለት ነው። ስንዴ ካልሞተች፣ ካልፈረሰች፣ ካልበሰበሰች ብቻዋን ትኖራለች ወኢትክል ፍሬ፣ ፍሬ ማፍራት አትችልም ይላል። ስለ ስንዴ እየተናገረ ነው አይደለም? በስንዴ የመሰለው እኮ ራሱን እኮ ነው። እኔ ካልሞትሁ፣ እኔ ሞትን ካልተቀበልሁ፣ በአዳም ኃጢአት ምክንያት እኔ በመስቀል ካልተሰዋው፣ ስጋዬ ካልተቆረሰ፣ ደሜ ካልፈሰሰ ዓለም ሊድን አይችልም። የምንድነው ስጋውን ደሙን ተቀብለን ተጠምቀን ነው አይደለ? ተጠምቀን ነው። ከተጠመቅን በኋላ እኮ ስጋው ደሙን ሳንቀበል እኮ አንወጣም። ከጠምቀን ስጋው ደሙን ካልተቀበልን ከፊል መዳን ነው የሚሆነው። ልጅነታችን የሚረጋገጠው በጥምቀቱና በስጋው በደሙ ማህተምነት ነው። ስለዚህ ምንድን ነው? እንጠመቃለን፣ ወዲያው ደግሞ ቅዱስ ስጋውን እንቀበላለን፣ ክቡር ደሙን እንጠጣለን ማለት ነው። በዚህ ምክንያት ውሉደ ሥላሴ አሁን አባታችን ሊቁ እንደተናገሩት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ እንወለዳለን፣ እንታተማለን። ከዚያ በኋላ በግንባራችን ላይ ንግበር ሰብአ በአርአያነ ወበአምሳሊነ የሚለው ጽሑፍ ይመጣል ማለት ነው። ይሄንን እኮ ሰርዞ እግዚአብሔር ወአዳም መሬት አንተ በዚህ በራሳችን በሰሌዳው ላይ ይላል፣ በዙሪያው ላይ ማለት ነው። ራሳችን እንደ ሰሌዳ ነው። እግዚአብሔር ሲፈጥረን መጀመሪያ ላይ ንግበር ሰብአ በአርአያነ ወበአምሳሊነ የሚለውን መለኮታዊ ቃል ተጽፎብን ነበረ፣ በራሳችን ዙሪያ ማለት ነው። ኃጢአትን ሰራ አዳም ዕፀ በለስን ሲበላ ይሄ ተሰረዘና ምን ሆነ? ኦ አዳም መሬት አንተ፣ አዳም ጥንቱንም መሬት ነህና አፈር ነህና ወደ አፈርነት ትመለሳለህ ተብሎ ያኛው ተሰርዞ ይሄኛው ተጻፈበት ማለት ነው። ይህን ሁሉ ነው የመለሰልን ክርስቶስ በመጠመቁ በመሰዋቱ ስጋ ወደሙን ለኛ በመስጠቱ ማለት ነው። እና አባቶቻችን ይህን ሲገልጹ ምን አሉ? የጥንት ቅኔ ነው እሱን ልበለው ደስ የሚል ቅኔ ስለሆነ ማለት ነው። ብዙኅ መዋዕሊሁ ለትድምርተ አንስት ምስለ እደው፣ ለትድምርተ እደው ምስለ አንስት ማለት ነው። ወህዳጥ ውእቱ መዋዕለ ልደት ወፅንስ እስመ ዘተዘርአ ይማስን በከርስ በአሐቱ ፍሉጥ ማሕፀነ ዮርዳኖስ ነሐስ በዋሕድ ትድምርት ምስለ ክርስቶስ እስመ እስከ ይእዜ ትወልድ ሕፃናተ ነፍስ ወይእቲ ኩለሄ ሐራስ። ይገርማል አይደል? ብዙኅ መዋዕሊሁ ለትድምርተ እደው ምስለ አንስት አሉና ወንዶች ከሴቶች ጋር ብዙ ጊዜ ግንኙነት ያደርጋሉ ወይም ሩካቤ ያደርጋሉ። መቼም ባልና ሚስት ሲጋቡ አንዱ ለአቅልሎተ ክበደ ዋዕይ ነው አይደል? ባልና ሚስት ሲጋቡ ስለ ሶስት ነገር ነው ይላል። አንዱ ለአቅልሎተ ክበደ ዋዕይ ነው። ይሄ በዘመኑ አነጋገር ስሜት የሚባለው ማለት ነው። ቀን ቀጥሮ አይደለም የሚመጣው። ድንገት የሰው ልጅ ይሄ ስሜት ሲመጣበት ወደ የት ነው የሚሄደው? ወደ እናቱ አይደለም፣ ወደ እህቱ አይደለም፣ ወደ ሚስቱ ነው የሚሄደው። ስለዚህ አቅልሎተ ክበደ ዋዕይ የውስጡን ስሜት ለመቆጣጠር ወደ ኃጢአትም ላለመሄድ ማለት ነው። እና ወህዳጥ ውእቱ መዋዕለ ልደት ወፅንስ፣ የመጽነስና የመውለድ ቀን ግን አንድ ቀን ነው። ሁልጊዜ ስለተገናኙ ጽንስ አለ እንዴ? የለም። እስመ ዘተዘርአ ይማስን በከርስ፣ የተዘራው ሁሉ በሆድ ይጠፋልና። ነገር ግን አለ ይህን ሲያፈርሰው ይህንን ስለ ሰዎች ልደት ሲናገር ቆየና በአሐቱ ፍሉጥ ማሕፀነ ዮርዳኖስ ነሐስ፣ የሙሽራ ወይም የዮርዳኖስ ሴት የማሕፀነ ዮርዳኖስ ግንኙነት የማሕፀኗ ስርዓት ግን የተለየ ነው አለ። በዋሕድ ትድምርት ምስለ ክርስቶስ፣ ከክርስቶስ ጋር አንድ ቀን ተገናኝታ እስመ እስከ ዮም ትወልድ ሕፃናተ ነፍስ፣ ሰማይ እስከሚያልፍ ድረስ ክርስቶስ በምጽአቱ ውስጥ መጥቶ ይህን ዓለም እስከሚያሳልፈው ድረስ ሕፃናትን ትወልዳለች በአንድ ቀን ዘር። ወይእቲ ኩለሄ ሐራስ፣ እሷም ሁልጊዜ ደግሞ አራስ ናት አለ። ሁልጊዜ አራስ ናት። ምክንያቱም የሚገርም ነገር ነው። እና ሕፃናትን ትወልዳለች ማለት የምንወለደው ከማሕፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ነው። ቅድም ሊቁ እንደተናገሩት ክርስቶስ አንድ ጊዜ ቢጠመቅ ሁለተኛ ይጠመቃል? አይጠመቅም። በሰውነቱ ቢጠመቅ በአምላክነቱ አይጠመቅም። ቅድም ሊቁ እንደተናገሩት የተጠመቀው አስፈልጎት አይደለም። እኛም ከማሕፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልደን የሥላሴ ልጅ እንድንሆን እና ኦ ዘታወፅኦ ለሕፃን እምሐቌ ብእሲ፣ እነሆ ሕፃኑን ከአባቱ አብራክ ወይም ከአባቱ ወገብ ታወጣዋለህ። ወትፌንዎ ውስተ ከርሠ ብእሲት፣ ወደ ሴቷ ማሕፀንም ትልከዋለህ። ከአባት ዘር ከእናት ደም ተከፍሎ በማሕፀን ያድራል አይደለም የሚለው? ያ ወበ40 ዕለት እስከ 40 ቀን ድረስ አካል አይቀርጽም ይላል። ዝም ብሎ ልክ እንደ እርጎ ሁኖ ደበብ ብሎ ዝም ብሎ ይቆያል ይላል። በ40ኛው ቀን ግን ልክ ሙሉ አካሉ ከራሱ ጀምሮ እስከ እግሩ ድረስ ይቀረጻል ነው የሚለው። እና በጣም የሚገርም ነገር ነው። ይሄንን ወሰዱና ሊቃውንቱ እነሱ ሴቶቹ ወንድ ማን ነው ሴት ሁልጊዜ ማን ዘር መቀበል አለባት አይደል ለመፅነስ? ግን ሁልጊዜ ስለተቀበለች ሁልጊዜ ትወልዳለች ማለት አይደለም። አንድ ቀን ነው የጽንስ ቀንም የመወለድ ቀንም አንድ ቀን ነው። የዮርዳኖስ ግን አለ ከክርስቶስ ጋር አንድ ቀን ተገናኝታ ሕፃናትን እስከ ምጽአት ድረስ ስትወልድ ትኖራለች። እሷም ሁልጊዜ አራስ ጭብጦ ትበላለች ብለው ገለጡት ማለት ነው። እና እንዲህ አድርገው አራቀው ነው እንዲህ ያለ መንፈሳዊ ልደት መለኮታዊ ልደትን አባቶቻችን በቅኔያቸው የገለጡት ማለት ነው። እና ቅኔ ዝም ብሎ መነማነብ ብቻ አይደለም፣ ስነ ጽሑፍ ነው። ፍላጎታቸውን ስሜታቸውን የሚገልጡበት ከእግዚአብሔር ጋር የሚሟገቱበት እኮ ነው ቅኔ። አንዳንድ ጊዜ እኮ አባቶቻችን ከእግዚአብሔር ጋር ይሟገታሉ እኮ በቅኔያቸው ማለት ነው። ለምን እንዲህ አደረገ እኮ ይላሉ፣ ለምን እንዲህ ተሰራ ብለው የሚናገሩ ሰዎች አሉ። እና ቅኔ እነ ዳዊት ለሳኦል ተቀኝተዋል፣ እነ ሳኦል በሞቱ ጊዜ እነ ዮናታን ኃያላን በተራራው ላይ እንዴት ወደቁ? እናንተ የእስራኤል ሴቶች ሆይ ጸምር የሚያስታጣቃችሁን በወርቅ ሐር የሚያስጌጣችሁን ለሳኦል አልቅሱለት እያሉ ቅኔያቸውን በግጥም አስቀምጠውታል ማለት ነው። እና ቅኔ እንዲህ ያለ መለኮታዊ ምስጢርም አለበት ነው። እኔም አንድ ቀን እንዲህ ብያለሁኝ። ተላይ ጣኖ ነገር ስለሆነ ተንትሩ ልበለውና ትጓንሂ ኪሩቤል እለቦ ማያተ ቀለያት አገቱ ማየዳኖስ ባሕረ ሥላሴ መንበረ ሥላሴ ዘእሳት አረፍቱ። ምን ማለት ነው? ትጉሃን የሆኑ ኪሩቤል የዮርዳኖስ ውሃዎች እሳት አረፍቱ ምሰሶ የሆነ የሥላሴ ዙፋን ዮርዳኖስን ከበቡ። እሳት አረፍቱ በእሳት ተከቧል አይደለ? ነድ ለማየ ባሕር ከበቦ እሳቱ ውሃውን ምን አለው? ከበበው። ማይ ኀበ የሐውር ጸበቦ ውሃውም ወደ የት እንደሚሄድ ተቸግራለ። ጌታ ሲገባ እኮ ዮርዳኖስ ምን አለች ነው የሚለው? ተናወጠች፣ ሸሸች። ነቢዩ ዳዊት እንደተናገረው መቼም ጌታ የተጠመቀ ትንቢተ ነቢያት ነው ለመፈጸም ነው አይደል እንዴ? መዝሙር 76 ላይ የተነገረ አለ። ርእዩከ ማያት እግዚኦ ርእዩከ ማያት ወፈርሁ፣ አቤቱ ውሃዎች አዩህ፣ ቀላያት አዩህ፣ ደንገጹ ወፈርሁ፣ ደነገጡ፣ ፊት መቆም አልቻሉም። ምክንያቱም በዚያ ስጋ የተዋሃደው እግዚአብሔር ቃል ስለሆነ መለኮት ስለሆነ እሳት ስለሆነ አባ ሕርያቆስ ገጹ እሳት፣ ልብሱ እሳት፣ ክዳኑ እሳት፣ መጎናጸፊያው እሳት ነው፣ መቋረፊያው እሳት ነው እያለ አካሉ እሳት ነው ብሎ የተናገረለት ወልደ እግዚአብሔር ወደ ዮርዳኖስ ሲገባ ዮርዳኖስ ተንቀጠቀጠች። ምንተ ኮንኪ ባሕር ዘጐየይኪ፣ አንቺ ባሕር ምን ሆንሽ የሸሸሽው? ወአንተኑ ዮርዳኖስ ዘገባእከ ድኅሬከ፣ ዮርዳኖስ ወደ ኋላ ለምን ተመለስህ? እያሉ እነ ዳዊት የተናገሩት እነ ሕዝቅኤልም እነዛክሙ ነው የሚል በማይ ንጹሕ ወትነጽሑ እምርኩስክሙ ይላል። እነሆ በንጹሕ ውሃ ረጫችኋለሁ እናንተም ከርኩሰታችሁ ትነጻላችሁ፣ የእግዚአብሔር ልጆች ትሆናላችሁ። ምክንያቱም 5500 ዘመን ውሃውን ሰይጣን አጎስቁሎታል። ያላጎሰቆለው ፍጥረት የለም። እጽዋትን አጎስቁሏል፣ መሬቱን አጎስቁሎታል፣ ማያትን ቀይሯቸዋል። ያን ሁሉ መንፈስ ቅዱስ ወረደ፣ እግዚአብሔር ወልድ ቀደሰው፣ ለየው፣ ማኅደረ መንፈስ ቅዱስ አደረገው ማለት ነው። መንፈስ ቅዱስ በኃጢአታችን ትቶን ወደ ሰማይ ሄዶ የነበረው በእግዚአብሔር ወልድ መጠመቅ መንፈስ ቅዱስ መጣና እኛን ማኅደር አረገን ማለት ነው። ወለደን ማለት ነው ከአብራኩ እና ያንን ለመግለጥ ይህንን ቅኔ ተናግረውታል ማለት ነው አባቶቻችን።
እግዚአብሔር ይስጥልን የኔታ እንዳሉት በክርስቶስ መወለድና መጠመቅ እንደው በዋናነት ግቡ የሰው ልጅ ማዳንን ቢሆንም ቅሉ ነገር ግን ለሰው ልጆች የተፈጠሩ ፍጥረታትን በምድር ላይ ያሉ ሁሉ የደስታው ተካፋይ ሆነዋል ማለት ይቻላል። ለዚህም ማሳያ የሚሆነው እንዳሉት ሁሉም ነገር ተበክሎ ስለነበር ክርስቶስ ሲወለድ እንደሚታወቀው ሁላችንም አራቱም አፍላጋት ልዩ ልዩ ጣዕም ያለው ፈሳሽ እንዳፈሰሱ ይነገራል። እነ ጤግሮስ፣ እነ ኤፍራጥስ፣ እነ ግዮን፣ እነ ኤፌሶን ማር፣ ዘይት እና ወተት እንዲሁም ወይን እንዳፈሰሱ ይናገራል። እንደገና ደግሞ በዚህ ደግሞ ዮርዳኖስ ወደ ኋላ እንደሸሸ ውሃዎች ሁሉ ባህሪ ጠባያቸውን እንደቀየሩ ይናገራልና ይህ ማለት ምንድን ነው? እንግዲህ ሰው ሲበድል በሰው በደል ፍጥረታት ሁሉ እንደሚበደሉ እንደሚጎዱ፣ ሰው ደግሞ በንስሐ ሲመለስ እግዚአብሔር ገጸ ምሕረቱን ሲያዞር ደግሞ ለሰው ልጆች የሰጠውን ምሕረት ለሌሎችም የሚተርፍ መሆኑን የሚያሳይ በመሆኑ ከነዚህም ባሻገር የመላእክት ደስታም በክርስቶስ መወለድም ሆነ መጠመቅ ደስታቸውን የገለጹት መላእክት የሚጨመርላቸው ደስታ ወይም ደግሞ አጥተውት የነበረውን ስላገኙ አይደለም። ሰውና እግዚአብሔር ተለያይቶ ስለነበር በሰው ልጅ መጥፋት የመላእክትም ሐዘን ስለነበረ ነው እና የሰው ልጅ ብቻ በዓል አይደለም፣ ፍጥረታት ሁሉ ያመሰገኑበትና ክብሩን የገለጡበት በዓል ነው ማለት እንችላለን ለማለት ነው። እንግዲህ ሊቀ ጠበብት ደግሞ አቡኑንና ሰላሙን ይቃኙና ወደ መጋቢ ሐዲስ እንሄዳለን።
ሃሌሉያ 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 ሃሌ ሃሌሉያ ነአምን በአብ ወነአምን በወልድ ወነአምን በመንፈስ ቅዱስ እማርያም ዘተወልደ አፍቂሮ ኪያነ መጽአ ኀቤነ ዘነቢያት ሰበኩ ለነ በዮርዳኖስ ተጠምቀ ከመ ይፈጽም ኩሎ ሕገ ወአስተርአየ ገሃደ በዮርዳኖስ ተጠምቀ ፈጺሞ ሕገ ወአስተርአየ ገሃደ።
በዚያው ወረቡን ይበሉና
ፈጺሞ ሕገ ፈጺሞ ሕገ ወአስተርአየ ገሃደ ወአስተርአየ ወአስተርአየ ገሃደ ወአስተርአየ
ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን። ግሩም የሆነው የቅዱስ ያሬድ ጣዕመ ዜማ ነው ያሰሙን መጋቢ ሐዲስ ኃይለ እግዚእ። እንግዲህ አሁን የቃኙልን አለ፣ እሱንም እንዲሁ ደግሞ እንደው በዓለ ጥምቀትን ስናከብር ምን ማድረግ አለብን? የትናንት አባቶቻችን እዚህ አድርሰው እኛም በዘመናችን እግዚአብሔር ፈቅዶ ከአገር አቀፍ አልፎ ዓለም አቀፍ ሆኖ በዩኔስኮ ተመዝግቦ የዓለም ቅርስ እንዲሆን ችሏልና ይህን ታሪካዊ ሃይማኖታዊ ትውፊትና ስርዓት አስቀጥሎ ለቀጣይ ትውልድ ለማሻገር እንዲሁም ትውልዱ ከኛ በበለጠ ደግሞ እንዲያስቀጥለው ከሊቃውንቱ ምን ይጠበቃል፣ ከምእመናኑ ምን ይጠበቃል፣ ከመንግስት አካላት ምን ይጠበቃል የሚለውን በመጨረሻ ያብራሩልናል። አሁን አቡኑን ያብራሩልን።
መልካም። ነአምን በአብ ሊቀ ጠበብት እንደዘመሩልን በአብ እናምናለን፣ በወልድ እናምናለን፣ በመንፈስ ቅዱስም እናምናለን። እኛን ወዶ ከድንግል ማርያም የተወለደው ክርስቶስ ሕግን እንደፈጸመ ነው ቅዱስ ያሬድ የዘመረውን አሁን የዘመሩልን። እንግዲህ በዮርዳኖስ ክርስቶስ በሚጠመቅበት ሰዓት ዮሐንስ መጥምቀ መለኮት ክርስቶስን ለማጥመቅ የተቸገረበት ጉዳይ አለ። ሲያጠምቅ እገሌ ተጠመቅ የክርስቶስ ደቀ መዝሙር ትሆን ዘንድ እያለ ያጠምቅ ነበር። ክርስቶስን ግን ማን ብሎ በማን ስም ያጠምቀው? ስመ አብ ከአብ በወልድ ህልው ነው፣ ወልድ በአብ በመንፈስ ቅዱስ ህልው ነው፣ መንፈስ ቅዱስም በአብ በወልድ ህልው ነው። ስለዚህ ሌላውን በአንተ ስም አጠምቃለሁ ማለት ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ፣ ሌላውን በአንተ ስም አጠምቃለሁ፣ አንተን ግን ማን ብዬ አጠምቅሃለሁ የሚል ጥያቄ እንዳቀረበ በቅዱስ ያሬድ ተገልጿል። እና አዎ በዝማሬው ተገልጧል። ወዲያው ወልዱ ለቡሩክ ከሳቴ ብርሃን ተሳለነ፣ የአብ የባሕርይ ልጁ ይቅር በለን፣ አንተ እንደ መልከ ጼዴቅ ባለ ሹመት ወይም አንተ ካህኑ በከመ ሲመቱ ለመልከ ጼዴቅ፣ አንተ የዓለሙ ካህን ነህ፣ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያልክ እነሆ የአብ የባሕርይ ልጁ ክርስቶስ ይቅር በለን እያልክ አጥምቀኝ ብሎ አጥምቆታል። ስለዚህ በዮርዳኖስ የምስጢረ ሥላሴ የተገለጸበት ስለሆነ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ የነቢያትም ትንቢት የተፈጸመ መሆኑን በአጭር ዜማ ማለት ነው፣ ወይም ስንኝ በአጭር ቃል በዜማ ቅድም ሊቀ ጠበብት አቅርበውልና ያን የሚያመለክት ነው። እንግዲህ የበዓለ ጥምቀትን ስናከብር ምስጢረ ሥላሴ የተገለጸበት ታላቅ ታላቅ በዓል ነው። በዚህ በበዓለ ጥምቀት የዮሐንስ መጥምቀ መለኮት ልዕልና፣ የዮሐንስ መጥምቀ መለኮት ልዕልና፣ የክርስቶስ ትሕትና ተገልጿል። የክርስቶስ ትሕትና በአገልጋዩ በደቀ መዝሙሩ በባሪያው እጅ በዮሐንስ መጠመቅ፣ የዮሐንስ ልዕልና ደግሞ አምላኩን እንዲያው እሱ ከፍ ሊል እኔ ላንስ ይገባኛል፣ የጫማውን ማዘቢያ እንኳን መፍታት የማይቻለኝ ታናሽ ነኝ፣ እኔ አባቴ ዘካርያስ እናቴ ኤልሳቤጥ ምድራዊ ነኝ፣ እሱ ሰማያዊ ነው እያለ እኔ ክርስቶስ አይደለሁም እያለ ሲመሰክር የነበረ ለአጥማቂነት ተመረጠ። እንግዲህ ሌሎቹ ቅዱሳን ከጽማዌ እስከ ከዊነ እሳት የሚደርሱበት የቤተክርስቲያናችን ማዕረግ አለ። ከጽማዌ እስከ ከዊነ እሳት ወይም ስሉስ ቅዱስን እስከ ማየት ድረስ፣ ሥላሴ እስከ ማየት። ከዮሐንስ መጥምቀ መለኮት ክብር ግን አይደርሱም። መጥምቀ መለኮት መሆን አይቻልም። ወላዲተ አምላክ መሆን የተሰጠ ለድንግል ማርያም ብቻ እንደሆነ መጥምቀ መለኮት የሚለውን ቅጽል የተሰጠውም ለዮሐንስ ወልደ ዘካርያስ ነው። የዮሐንስ ልዕልና የክርስቶስ ትሕትና የተገለጸበት ታላቅ በዓል ነው። ሌላው እንግዲህ ጥምቀትን ስናስብ ቅድም እንዳሉት ሊቃውንቱ እግዚአብሔር ይመስገን ከዋዜማው ጀምሮ በሚገባ በማገልገል ሲያከብሩ ኑረዋል። ዛሬም በዚያው መልኩ መቀጠል፣ ቤተ ክርስቲያናችን ከፍ ብላ ሀገራችንም ከፍ ብላ እንድትታይ ይቺ አፍሪካዊት ሀገር ትልቁ መታወቂያዋ ምንድን ነው ማለት ነው? የበዓሉ እሴት የተለየ ነገር ነው። በተለይ በተለይ የጥምቀት ምንድነው በአባባልም ለጥምቀት ያልሆነ ቀሚስ ይበጣጠስ አይደለም የሚባለው? እንዲያው ክት የሆነው ወይም አንድም ቀን ተለብሶ የማያውቀው ልብስ ሁሉ ሊለበስ የሚችለው የጥምቀት ነው። ለጥምቀት የማይሆን ቀሚስ ነው የሚባለው። ሁሉም የሚታይበት፣ ሁሉም በአደባባይ የሚያከብረው ታላቅ በዓል ነው። ሃይማኖታዊ፣ ብሔራዊ፣ ከዚያም አልፎ ዓለም አቀፋዊ በዓል ነው በዩኔስኮ የተመዘገበ። ለዚህ ሁሉ ደግሞ እስካሁን ድረስ ለበዓለ ጥምቀት ልዩ ትኩረት ሲሰጥ እንደነበረው አሁንም በተለየ ትኩረት ሊሰጥ ይገባል። የሀገሪቱን ገጽታ የሚገነባ፣ ዛሬ በሀገሪቱ ደረጃ ወደ 1 ሚሊዮን ዲያስፖራ ይምጣ ተብሏል፣ እንዲመጣ ተብሏል አይደለም? ታዲያ ያ የመጣው እኮ ለገናና ለጥምቀት ነው አይደለም እንዴ? መንግስትም ይህን በዓል በሚገባ ሊጠብቀው ይገባል። ለዚህ በዓል ነው የሚመጣው። ለማን ነው? ለልደት ለጥምቀት ነው። ይህን ችግሩ በአደባባይ መናገር የሚችል አልቻለም እንጂ ለጥምቀትና ለልደት ተብሎ ነው እኮ የሚመጣው። ብዙ ዶላር ጊዜውን ሰውቶ የሚመጣው፣ ባህር ተሻግሮ የሚመጣው፣ እንደ ዛሬ ኮሮናው እንዲህ አውሮፓንም ሳያሸማቅቀው በሚሊዮን የሚቆጠር፣ በመቶ ሺህ የሚቆጠር ፈረንጅ የልደት ላሊበላ፣ የጥምቀት በአዲስ አበባም በጎንደርም የተለየ ክብር ነው። ከህዝቡ ቁጥር ባልተናነሰ በጃን ሜዳ እንዲሁም ደግሞ በጥምቀተ ባህር በነ ላሊበላም በጎንደርም የተለየ። ይሄ ሁሉ ምንድን ነው ከተባለ ይሄ ሀብት የሀገር ሀብት ሆኖ ባሕረ ጥምቀቱ ቦታውን በሚገባ ተከብሮ ኦርቶዶክሳውያን ታሪካቸው ለሀገር ያበረከቱት አስተዋጽኦ ታሳቢ ሆኖ ሜዳውን የጥምቀት ባህሩን እየነጠቁ ሳይሆን ይቺ ሺህ ዘመናትን ያስቆጠረች ታላቅ ሀገር ኢትዮጵያ ዛሬ ሁሉም ብዙ በስሜት ይንቀሳቀሳል። እውነታውን ግን ይቺ ሀገር በእግሯ እንድትቆም ያደረገች ማን ነው ከተባለ እናታችን ብለው ከኦርቶዶክስ ውጭ ሆኖ ያሉት የሚመሰክሩላት ይቺ ቤተ ክርስቲያን ናት። ይቺ ቤተ ክርስቲያን ናት እኮ። ጳጳሳቱ ለኢትዮጵያ አልተሰውም እንዴ? እና አቡነ ጴጥሮስ እና አቡነ ሚካኤል ለዚች ሀገር አልተሰውም እንዴ? በአደባባይ እኮ ለዚች ሀገር ተሰውተዋል እኮ። ይቺ ሀገር ትውፊቷን ኢትዮጵያዊነቷን የራሷ ፊደል የራሷ ቀመር ያላት ልዩ ሀገር፣ የምስጢር ሀገር፣ የሃይማኖት ሀገር፣ ትልቅ እሴት ያላት ኢትዮጵያ ናት። ይሄ ሁሉ ደግሞ የሚታየው በመቼ ነው ከተባለ በጥምቀት በልደት ነው የሚታየው። እና ሁሉም እግዚአብሔር ይመስገን አሁን አዎ በመስቀል የሚከበረው ሁሉም እግዚአብሔር ይመስገን። ዛሬ ወጣቶቻችን ክብር ይድረሰው ለመድኃኔዓለም። ወጣቶቻችን ዛሬ ፖሊሶች ናቸው። ለበዓለ ጥምቀት ሁሉም ወጣት ተሰልፎ የተለየ ላብ ላብ እያላበው ልክ ላቡ ጠብ እስኪል ድረስ አስፋልቱን እያጸዳ ምንጣፉን እያነጠፈ ለዚህ በዓል የተለየ ውበት ይፈጥራል ወጣቱ። ይሄ በሀገር ደረጃ ትልቅ ዋጋ ነው። በየትኛውም ቦታ የማታገኘው ከባሕረ ጥምቀት ጀምሮ እስከ ቤተ ክርስቲያኑ ድረስ ያን ያህል ረዥም ሰዓት ማነው ቁሞ እንዲያድርጎ ያን ፀሐይ የሚመታ? ሃይማኖቱ አስገድዶት ነው። ስለዚህ መንግስትም ልዩ ክብር ቦታ ቢሰጠው ከንግግር ያለፈ፣ አዎ ታቦት ለማውረድ በጣም የሚቸገሩ፣ ባሕረ ጥምቀቱን ለማክበር የሚቸገሩ ብዙ የሚገፉ የሚገፉም ስላሉ በዚህ በሀገራችን ማለት ነው። ይህን እውነታ ባሕረ ጥምቀትን በየአካባቢው የሚከበረው ሁላችንም ስለምናውቀው ማለት ነው። ዛሬ ቦታ ነጠቃ ነው የተያዘውና እንዲያው ኢትዮጵያ ታበጽሕ እደዊሃ፣ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች ተብሎ የተነገረላት ሀገር እጆቿን እንዳታጥፍ የሚመለከተው አካል ሁሉም ቢያስብበት፣ እኛም ኦርቶዶክሳውያን ፈተናም ቢመጣ ችግርም ቢመጣ ኩን መሃይምነ እስከ ለሞት ወእሁበከ አክሊለ ሕይወት፣ የሕይወትን አክሊል እሰጥሃለሁና እስከ ሞት ድረስ ታመን የታመንክ ሁን ተብለናልና በዓላችን መጽሐፍ ቅዱሳዊ በዓላችን በአደባባይ ስናከብር በመከባበር በመደጋገፍ ይሁን። ሊቃውንቱም ሽማግሌዎች ሊቃውንቱን በማክበር ወጣቱ ሊቃውንት ወጣቶች ደግሞ አባቶችን አዛውንቱን ሰንበት ተማሪው በመከባበር በመደጋገፍ ሀገራችን ሰላም እንድትሆን እየጸለይን በጋራ እየዘመን እግዚአብሔር ይመስገን። የኛ ወጣት ለብሶ የሚመጣው ነጠላ ነው። ሌላ ነገር ይዞ አይመጣም። ነጠላ ነው። ነጠላ ለብሶ ትምህርተ መስቀል ሰርቶ እየዘመረና እየጨበጨበ ሌላ ነገር የለው። ሌላ ነገር አንድም ነገር በኪሱ በጀርባው የሚይዘው አንዳችም ነገር የለም። መንግስት እንደሚያስበው እኛም ለሀገራችን ሰላም እጅግ እጅግ እናስባለንና ይህን በዓለ ጥምቀት የሚመለከታቸው አካላት ሁሉ የሀገርን ገጽታ በመገንባት የሚያበረክተውን እያበረከተ ያለውን አስተዋጽኦ ግምት ውስጥ በማስገባት በሚገባ ማክበር ይገባል። ይሄ ማለት ሁሉም በየድርሻው ቢሆን ሁሉም ድርሻውን አውቆ ቢያከብር፣ እኛም ኦርቶዶክሳውያን በልደት በመስቀል በጥምቀት ነጭ ለብሰን ነው የምናከብረው። ካህናቱ አምመው ጠምጥመው ካባቸውን ለብሰው ጥንግ ድርባቸውን ለብሰው፣ እናቶች ደግሞ ጥልፍ ቀሚሳቸውን ጃማቸውን አባቶች ለብሰው ይህን በዓል በሰላም አክብረን ታቦታቱ በየሄዱበት ምድር ሁሉ ይቀደሳልና ምድር ሁሉ ተቀድሳ ተባርካ እግዚአብሔር የበረከት ሀገር እንደነበረች ከዚህ በፊት ወደፊትም እንዲያደርግልን የእግዚአብሔር ፈቃድ ይሁንልን። አመሰግናለሁ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።
ተሰሃልከ እግዚኦ ምድረ ዮም ፍስሐ ኮነ በእንተ ልደቱ ለክርስቶስ ወበእንተ ጥምቀቱ። ሃሌሉያ ሃሌሉያ ሃሌሉያ። ሀዲጎ ተሳ ወተሳተ ነገደ ቆመ ማእከለ ባሕር ገባ ወወፃ በሰላም። ሀዲጎ ተሳ ወተሳተ ነገደ ቆመ ማእከለ ባሕር ገባ ወወፃ በሰላም። ሀዲጎ ተሳም ወተሳተ ነገ ሀዲጎ ተሳ ወተሳተ ነገ ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር ሀዲጎ ተሳ ወተሳተ ነገደ ነገደ ሀዲጎ ተሳ ወተሳተ ነገደ ነገደ ማእከለ ባሕር ማእከለ ባሕር ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር ማእከለ ባሕር ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር ሀዲጎ ተሳ ወተሳተ ነገደ ነገደ ሀዲጎ ተሳ ወተሳተ ነገደ ነገደ ማእከለ ባሕር ማእከለ ባሕር ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር ማእከለ ባሕር ማእከለ ባሕር ማእከለ ባሕር ማእከለ ባሕር ቆመ ማእከለ ባሕር።
ቃለ ሕይወት ያሰማልን። ለሊቀ ጠበብት ብርሃነ ሕይወት ሀብታሙ በዕድሜ በጸጋ ይጠብቅልን። ቅዱስ ያሬድን ጣዕመ ዜማ አሰምተውናል። የኔታ መጋቤ ጥበባት አስራት ጌትነት ደግሞ አሁን እሳቸው ያሰሙንን በቅዱስ ያሬድ ጣዕመ ዜማ ሰላሙን ያብራሩና በመጨረሻ በዓለ ጥምቀቱን እንዴት አክብረን ወደፊት ለትውልዱ ማስቀጠል እንዳለብን።
ዮም ፍስሐ ኮነ በእንተ ልደቱ ወበእንተ ጥምቀቱ ለክርስቶስ። ስለ ክርስቶስ ጥምቀት፣ ስለ ክርስቶስ መወለድ፣ ስለ ክርስቶስ መጠመቅ ዮም ፍስሐ ኮነ። ዛሬ ፍጹም ሰላም ሆነ ወይም ፍጹም ደስታ ሆነ። ሃሌሉያ። ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የባህሪ አምላክ ወይም የዘላለም አምላክ ማለት ነው። ኀዲጎ ተስዓ 99ኙ ነገደ መላእክት ትቶ ወደ ዮርዳኖስ ገባ። በዮርዳኖስ መካከል ቆመ። ገብአ ወወፅአ በሰላም። እንደገና ደግሞ ከተጠመቀ በኋላ በሰላም ወጣ ነው የሚለው። መቼም ጌታችን ኢየሱስ ክርስቶስ መወለዱም መጠመቁም ለማንም አይደለም፣ ለሰው ልጅ ብቻ ነው። በመወለዱም ያገኘው ነገር የለም፣ በመጠመቁም ያገኘው ነገር የለም። ቅድም ሊቁ እንደተናገሩት ማለት ነው። ከሰማየ ሰማያት መውረድ፣ ከድንግል ማርያም መወለድ ስጋ መልበስ እኮ ነው። በኪሩቤል ዙፋን ተቀምጦ ቅዱስ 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 እየተባለ የሚመሰገን የባሕርይ አምላክ በአጭር ቁመት በጠባብ ደረት ተወስኖ በጎል መጣል፣ በዚህ በበረት መጣል፣ እንደገና በዮርዳኖስ ገብቶ ደግሞ መጠመቅ ምን ታጻቆ? ምንድን ነው ይህን ያህል ያስጨነቀው? ምንም ነገር እኮ የለም፣ ለእኛ እኮ ብቻ ነው። ይሄም ደግሞ በተድላ መለኮት ደስ ብሎት በባህሪው ሳይከፋው ማለት ነው። የሚሄደው እኮ ወደ መስቀል እኮ ነው። መወለዱም ለመሞት ነው፣ መጠመቁም ለመሞት ነው። አባቶቻችን እኮ ሲተረጉሙ ጥምቀቱ አርአያ ሞቱ ነው ብለውታል እኮ። መጠመቁ እኮ ለመሞት እኮ ነው። ወተቀበርክሙ በጥምቀት ምስሌሁ በጥምቀት አለ ቅዱስ ጳውሎስ። በጥምቀት መቃብርነት ከእሱ ጋር ተጠመቃችሁ። እኛ ጥምቀት ነው ያገኘን፣ ከውሃ ከመንፈስ ቅዱስ ተወለድነ፣ ሰላም አገኘን። እሱ ግን ወደ መስቀል ነው የሄደው። 6666 ጅራፍን የተገረፈው ስጋው አልቆ ደሙ ማነው አጥንቱ አንድ ሁለት ብሎ እስከሚቆጠር ድረስ ማለት ነው። በዚህ ማድረጉ ደግሞ ይህን ያህል መከራ ተቀበል ብሎ አልከፋውም፣ አልከፋውም። ደስ ብሎት በተድላ መለኮት ማለት በባህሪው ደስ ብሎት ማለት ነው። እና ኀዲጎ ተስዓ 99ኙ መላእክት ትቶ፣ መላእክት በነገድ 100 ነበሩ። ኋላ ዲያብሎስ ሲወድቅ ስንት ቀሩ ማለት ነው? 99 ነው የቀሩት። እንዲያውም አንዳንድ አባቶች ሲናገሩ የሰውን ልጅ ፈጥሮ በሱ ቦታ ነው የተካው። ስለዚህ ዲያብሎስ ከኛ ጋር በምንድን ነው እንደዚህ የሚገዳደረው ቢባል የርስት ጠብ ነው። እኛ በ10ኛው ማዕረግ ነው የገባን አይደለም መምህር? በ10ኛው ማዕረግ ነው የገባነው። 10ኛው ማለት የመጨረሻዋ ከተማ ኢየሩሳሌም ሰማያዊት ናት። ስለዚህ ቦታችንም ክብራችንም ከማን በላይ ነው? እና እነሱን ትቶ ማለት እነሱ ተለይቶ ማለት አይደለም። ክርስቶስ እኮ እዚህ አለ፣ እዚያ ከባህሪ አባቱ ጋር አለ። እንዘ ኢይትፈለጥ እምሕፅነ አቡሁ እኮ ነው የሚለው አባ ሕርያቆስ ሲናገር፣ ከአባቱ ዕሪና፣ ከአባቱ አንድነት፣ ከአባቱ ልዕልና፣ ከአባቱ አባቱ ይመለካል፣ አብሮ እዚያም ይመለካል። ነገር ግን እዚህ ደግሞ በአጭር ቁመት በጠባብ ደረት ተወስኖ እዚያ መላእክት ያመሰግኑታል፣ እዚህ ደግሞ የሰው ልጅ ያየዋል ማለት ነው። ሲጠመቅ ታይቷል፣ ሲወለድ ታይቷል፣ ሲጠመቅ ታይቷል ማለት ነው። እና እነሱን ትቶ ማለት ፍቅሩን ለመግለጥ ነው። ከመላእክት ይልቅ ለመላእክት ለዲያብሎስ፣ ዲያብሎስ ትቷል፣ ወርዷል አለ ከቦታው። ለዲያብሎስ ሞተለት እንዴ? አልሞተለትም። የሞተ ለሰው ልጅ ማለት ነው። ለሱም እኮ መዳን አያስፈልገውም። ያው ንስሐ ስለማይገባ መቼም ስለማይጸጸት እንጂ ተክብሩ እኮ ተዋርዷል እኮ። ተእንግዲህ ዲያብሎስ እኮ ይድናል የመባል እኮ ነገር የለውም እኮ። ነገር ግን ፍጡር እንደመሆኑ እንደ አዳም ቢጸጸት ኖሮ እሱስ መመለስ እኮ ይችል ነበር። ነገር ግን የመጸጸት ልብ የለውም። ዲያብሎስ ማለት ሸንጋይ፣ ወፍ ሰራሪ፣ የሚበር፣ ሩቅ ውዱቅ ጨርሶ የወደቀ ማለት እኮ ነው። የሰው ልጅ ወደቀ፣ ነገር ግን በንስሐ ምን አለ? ተነሳ። ነገር ግን አሁን መላእክትን ትቶ ማለት ለእኛ የገለጠው ምስጢር፣ ለእኛ ያደረገው ነገር፣ ለእኛ ሞትን ያህል በሞቱ እኮ ነው የካሰልን እኮ፣ ሞቱን እኮ ነው፣ ደሙን እኮ ነው፣ በመስቀል ነው እኮ የተሰቀለው ማለት ነው። እና እነሱን ትቶ እኛን ወዶ መጣ ማለት እነሱን ይጠላል ማለት አይደለም። ነገር ግን የሰው ልጅ ከፍታ መናገር ነው ማለት ነው። መቼም ዲያብሎስ እኮ መጀመሪያ ምንድን ነው ያደረገው? በገነት ገነትን ተመቅኖ ነው ያወረደው አይደለ? ነገር ግን ተገነት ወደ የት ወሰደው? ወደ ኢየሩሳሌም ሰማያዊት ማለት ነው። ወደ በለጠ ክብር ከመላእክት በላይ ወዳለች ከተማ ነው የሄድነው ማለት ነው። እና ያንን ለመግለጥ ነው ቅዱስ ያሬድ የዘመረው ይሄን ማለት ነው። መቼም ያሬድ አሁን ይሄን ሀዲጎ ተሳ ሉቃስ 15 ላይ ነው የሚገኘው ይሄ ቃል፣ 99ኙን የሚለው ሉቃስ ነው የጻፈልን ይሄንን ቃል ማለት ነው። እና ቅዱስ ያሬድ እንግዳ ድርሰት አላመጣም። ከብሉይ፣ ከሐዲስ፣ ከሊቃውንት፣ ከገድል፣ ከድርሳናት እያመጣ ያንን በዜማ እየቀመረ ምስጢሩ ተዜማው፣ ዜማው ከምስጢሩ እንዳይለያይ፣ እንዳይነጣጠል፣ እንዳይከፋፈል፣ እንዳይሰባበር አድርጎ ዘመረልን እና ቅዱስ ያሬድ ለቤተ ክርስቲያናችን ጌጥ ነው። ቅድም ሊቁ እንደተናገሩት በእውነት ቅዱስ ያሬድ ባይኖር ኖሮ ቤተ ክርስቲያናችን ምን ትሆን ነበረ? ማለት ትቀጥላለች፣ የክርስቶስ አካል ናት፣ በክርስቶስ ደም የተመሰረተችው። ነገር ግን ይህን ያህል ክብርና ጌጥ ላይገኝ ይችላል ብዬ ገምታለሁ። ምክንያቱም ዝማሬው፣ ማህሌቱ፣ ወረቡ፣ ሊቃውንቱ አምመው ጠምጥመው ሲወርቡ፣ መቋሚያውን ሲቀባበሉት፣ ጸናጽሉን ሲቀባበሉት ያለው ጌጥ ማለት ነው። እንዲህ ያለ በዓል፣ እንዲህ ያለ ሃይማኖታዊ ትውፊት፣ እንዲህ ያለ ሃይማኖታዊ ስርዓት የት ይገኛል? የትም እኮ አይገኝም እኮ። እና ይህንን ጥምቀት ስናከብር እንዲሁ ዝም ብለን በስጋዊ ነገር ስሜት ማክበር የለብንም። የምናስበው ነገር አለ። ስንጠመቅ ምን አገኘነ? ለምሳሌ አሁን ይሄ የከንፈር ወዳጅ የሚባል ነገር አለ እና ሎሚ ይዘው ወጠው ወጣቶች ሴቶችን በዚያ በእንትን በሎሚው ጠብ ያደረጓቸውና ልክ እጮኝነት የዚያ ዕለት ይጀምራል ይባላል። ጥሩ ነው። ነገር ግን በሌላ ድንግልናቸውን ጠብቀው መቀጠል አለባቸው ማለት ነው። እና እንዲያውም አንድ ሰው ምን ይላል፣ ምን አለ ይባላል፣ አንድ ወጣት ስለ ጥምቀት ሲናገር ማለት ነው። እና አንዲት እህት እንዲያው መቼም ሴቶች አንድ አይነት መልክ የላቸውም። በእግዚአብሔር ዘንድ ሁሉም ውብ ነው አይደለ? በእግዚአብሔር ዘንድ ቀይ የለ፣ ጥቁር የለ፣ ነጭ የለ፣ ሁሉም በእግዚአብሔር ዘንድ ውብ ነው አይደለም የሚለው መጽሐፍ ቅዱስ። እንደ ሰው እይታ ግን እንደዚህ አይደለም። ሰዎች ግን ሲያገቡ መርጠው ነው የሚያገቡ አይደል? እንዲህ ያለች መልከ መልካም፣ አይኗ አፍንጫዋ እንደ ቀስት የቆመ ምናምን ምን የሚሉት ነገር የራሳቸው መስፈርት አላቸው ማለት ነው። የራሱ መስፈርት አለ የሰው ልጅ። እና እንዲያው ልዩ ልብስ ለብሳ ተኳኩላ ተቀብታ ምን ብላ ትወጣለች ጥምቀት ልታከብር ማለት ነው። እና በሎሚ ጠብ አድርጎ የከንፈር ወዳጅ አድርጎ ያገባታል። እና ኋላ ወደ መውለድ ስትገባ፣ ወደ እንትን ስትገባ መቼም ሶስት ጉልቻ መጎለት ቀላል ነገር አይደለም። መቼም ሴቶች በዚያው እንደ መጀመሪያው ውበታቸው እኮ አይቀጥሉም። መውለድ ራሱ እኮ መልካቸውን ይቀይረዋል። ልጅ ማሳደግ አለ፣ ማጥባት አለ፣ ብዙ ነገር ነው። ትልቁ ሸክም በምን ላይ ነው ያለ? በሴቶች ላይ ነው ያለ ማለት ነው። ኃላፊነቱ በጣም ትልቁ ነገር ያልገባን ነገር ማለት ነው። አንዳንድ ጊዜ ወንዶች የምንገነዘብላቸው አይመስለኝም። እና ትልቁን ሸክም የሚሸከሙት እነማን ናቸው? እህቶቻችን፣ እናቶቻችን። እንዴት እንዳሳደጉን ታውቃላችሁ፣ በገጠር ማለት ነው። ዛሬስ በከተማ ስትሄዱ ዳይፐር የሚባል ነገር አለ። ምን የለ ምን የለ፣ ሰላማዊ ነው። ያሁን ሴቶች እንዲያው እንደወለዱም ያው በጣም መውለዳቸው እንዳለ ነው፣ ግን ማሳደጋቸው በጣም ቀሎላቸዋል፣ ዘመኑ ማለት ነው። በጣም ቀሎላቸዋል። እና ሲያያት ፍልስልሷ ወጣ፣ እንዲያው አመድ ነፋባት ሲያያት በነጋው። አሁን በሁለተኛው ጥምቀት ምንድን ነው ያለው? አምና ጥምቀት እኔን ወጋ፣ ዘንድሮ ደግሞ ማንን ትወጋለህ ይባላል። እና መቼም አሁን እንደተናገሩት መቼም ሁሉ በእግዚአብሔር ዘንድ ውብ ነው፣ የራሱ አመለካከት ማለት።
የቅባቱም እንዳሁኑ በሚባለው ኮስሞቲክሱ ምናምኑ ተቀባብታ ቆንጆ መስለው አግብቶ ነው እንግዲህ ያ ሁሉ ሲጠፋ
ያ ሁሉ ሲጠፋ ያው ነገሩ መጣ ማለት ነው። እግዚአብሔር ፈጠረው መጣ ማለት ነው። እና እንደዚህ ያለ ይባላል። እና ጥምቀት እኛ ኢትዮጵያውያን የምዕራባውያንን ባህል ናፋቂዎች መሆን የለብንም። ብዙ ጊዜ አለባበሳችን እየጠፋ ነው ያለ አይደለ? በተለይ እህቶቻችን ተጉልበት በላይ እኮ ልብስ እየተለበሰ ነው እንዴ! አካል እኮ እየታየ ነው ያለ። ይሄ ክርስቲያናዊ ስነ ምግባር አይደለም፣ አይደለም። ይሄ ምን ይባላል? እንትን ተረከዘ ወግ ይባላል። በእናቶቻችን ተረከዘ ወግ ቀሚስ ይባላል። እታች የሚወርድ ማለት ነው። እንዲሁም እኮ ሴቶች የሚያምሩ ሙሉ ልብስ ሲለብሱ አይደለም እንዴ? ዝም ብሎ ጡትን አውጥቶ ዝም ብሎ ዳሌን ዝም ብሎ እንደዚህ አፍጦ መሄድ ይህ ክርስቲያናዊ አይደለም። በተለይ ክርስቲያኖች መጠበቅ አለብን ከዚህ። እና ደግሞ ሲከበር ጥሩ ነው አከባበሩ። ወጣቶች ምንጣፍ ያነጥፋሉ፣ ይዘምራሉ። ወጣቱ ማታ ደግሞ ጃምቦ ቤት ይገባና ከመጠን በላይ ጠጥቶ መስከር፣ መደባደብ፣ መፋለጥ ይሄ እውነት የክርስትና የጥምቀትን በዓል ይሄ አያከብረውም። እንደገና ምን ያደርገዋል? በጣም ድባቡን ያጠለሸዋል፣ ያበላሸዋል ማለት ነው። ከዚህ ቢቆጠብ ወጣቱ ምን መሰላችሁ፣ ጊዜው እኮ መጥፎ ነው። ዛሬ ወድቆ የሚነሳበት ጊዜ አይደለም። እንዲያው እግዚአብሔርን እንኳ ባንፈራ የሰው ልጅ እኮ በዝሙት ወድቆ የሚነሳበት ጊዜ ነው እንዴ? አይደለም። ኤድስ የሚባል እኮ የሚያርም እኮ በሽታ እኮ አለ።
የማይምር ማለት ነው። መድኃኒት የሌለው ዓለሙን ሁሉ ያስጨነቀ ጠቢባኑን፣ ነገስታቱን፣ መኳንንቱን፣ መሪዎችን ያስጨነቀ በሽታ በምድራችን ላይ ያለ እና አንዳንድ ሰዎች እንዲያውም ባለጌዎች በጣም ብዙ ነገር ይናገራሉ። በፍጹም ዝሙት የተጠናወታቸው ሰዎች የእርስ እንኳ ቀሚስ ለብሶ ቢመጣ ለቀው የሚሉ ባለጌዎች አሉ። ይህ መሆን የለበትም። ይህ ክርስትናችንን ዝቅ ስለሚያደርገው የጠላትን መቀለጃ መሳለቂያ ስለምንሆን አደራ እንላለን ማለት ነው። ሌላው ሊቃውንቱ ሌሊቱ ሙሉ ይዘመራል። ታቦታቱ እዚያ ሄደው ነው አይደለም ያድሩት። እና አንዳንድ ጊዜ ሊቃውንቱም እንዲያው አሁን ማህሌቱ በጣም እየደበዘዘ እያነሰ የተወሰኑ ሰዎች እየቆሙ መጥተዋል። ይሄ ጥሩ አይደለም። ይኸው ታሪካችን ከተውነው እየተውነው ነው የሚመጣ እኮ ብሎ ብሎ በጣም እያነሰ እየጎደለ ይሄዳል ማለት ነው። ጥሩ አይደለም። እኛ ያላከበርነው ማን ያከብረዋል? ታቦታቱ እኮ እዚያ እኮ ነው ያሉት። ምን አለን ቤታችን ያለን እኮ ታቦታቱ ነው። እስራኤል እኮ ሶስት ብሔራዊ በዓል አላቸው። አንዱ በዓለ ፋሲካ ትንሣኤ የተተካበት ማለት ነው። ሁለተኛው በዓለ ሰዊት የሚለው ከፋሲካን ካከበሩ በኋላ 7 ጊዜ 7 ይቆጥሩና በ49 ማለት ነው። በዓለ ሰዊት ወይም በእኛ ማን ማለት ነው? በዓለ ጰራቅሊጦስ ማለት ነው። መንፈስ ቅዱስ በዓል የገባበት ይሄ ብሔራዊ በዓል ነው። ሶስተኛቸው ደግሞ የዳስ በዓል ይሉታል። ጥቅምት ከ15 ጀምሮ እስከ 23 የሚያከብሩት እነሱ እኮ ወንዝ ወርደው የድንኳን ጥለው በዳስ 7 ቀን እኮ ነው እዚያ ቁጭ ብሎ የሚያከብሩት እግዚአብሔርን ለማከበር ማለት ነው። ወይኑ የሚለቀም ያን ጊዜ ነው። በጣም ደስ ይላቸዋል። እግዚአብሔርን ያመሰግናሉ፣ ይዘምራሉ። በእስራኤል ባህል በእስራኤል አውድ ግሩም የሆነ አከባበር አላቸው ማለት ነው። እና ለአንድ ቀን ለሁለት ቀን እዚያ ማደር እንዴት ይሳነናል ነው። እና መደብዘዝ የለበትም። ማሕሌቱ መድመቅ አለበት። ጌታ እኮ ወደ ባሕረ ጥምቀት የወረደበት እኮ ነው እኮ፣ ትልቅ በዓል እኮ ነው። ቅድም ሊቁ እንደተናገሩት ከዘጠኙ በዓላት አንዱ ትልቁ ይሄ ነው ማለት ነው። በሁለተኛ ደግሞ መንግስቱ ሊያከብረው ይገባል። ምክንያቱም ጥምቀት ለኦርቶዶክስ በዓል ብቻ ነው። ይቺ ቤተክርስቲያን ለመሆኑ ኦርቶዶክሳዊ ተዋሕዶ ይቺ ሐዋርያዊት እውቅና ያላት ክርስትናን መጀመሪያ ተቀብላ መጽሐፍ ቅዱስን የተረጎመች የኛ ቤተክርስቲያን ብቻ ናት? የኦርቶዶክሳዊ ብቻ ናት እንዴ? ይህ ከሆነ በጣም ተሳስተናል። የሁሉ እኮ እናት እኮ ናት። እየተገነጠሉ ቢሄዱም መጽሐፍ ቅዱስን ያገኙት ከኛ፣ ፊደልን ያገኙ ከዚች ቤተክርስቲያን። በጥንት እኮ በነገስታቱ ጊዜ ፍትሐ ነገስቱን እየተረጎመች ፍትህ ሚኒስቴርን ታስተዳድር የነበረች እኮ ቤተክርስቲያን እኮ ናት። ትምህርት ሚኒስቴርን ትመራ የነበረች እኮ ሉዓላዊት ኦርቶዶክሳዊት ሐዋርያዊት ቤተክርስቲያን እኮ ናት፣ የተዋሕዶ ቤተክርስቲያን ማለት ነው። እና ፈረንጆች እኮ ሲመጡ ይሄ ቱሪስቱ የምንላቸው ማለት ነው ለጉብኝት ሲመጡ እኮ ብዙ ገቢ የለም እንዴ? እንዴ ላሊበላ የውቅር አብያተ ክርስቲያናት የላሊበላ አብያተ ክርስቲያናት ጥቅሙ ለቤተ ክርስቲያን ብቻ ነው ወይ? ትልቅ ብዙ ጥቅም እኮ መንግስት እኮ ያገኛል። የጎንደር ጥምቀት በጎንደር የሚከበረውን ባለ ጥምቀት ለማየት እኮ ፈረንጆች ሁሉ ይሰበስባሉ ማለት ነው። ከዚያ እኮ መንግስት ብዙ ገቢ አለው እና ይችን ቤተክርስቲያን ዝቅ አድርጎ መመልከት እኔ ተገቢ አይመስለኝም። መንግስትም ሊያስብበት ይገባል። ቦታዋን መንጠቅ ትክክል አይደለም። አምና በሆሳዕና ሰምተናል። ጥምቀት የሚያከብሩበትን ቦታ ተነጥቀው ምዕመናን ሲያለቅሱ እኮ ሰምተናል እኮ። ይህ መሆን የለበትም። ይችን ቤተክርስቲያን ቢያከብራት መንግስት ራሱ ይከብራል ማለት ነው። ፖለቲካና ሃይማኖት አንድ አይደለም፣ ልክ ነው። ነገር ግን ለዚህ ለቅርሱ፣ ለባህሉ፣ ለታሪኩ፣ ለትውፊቱ ግን መንግስትንም ይመለከተዋል ማለት ነው። እሱ ሃይማኖት መደንገግ አይችልም። ይሄ ለአባቶቻችን ለሊቃነ ጳጳሳቱ፣ የቀሳውስቱ፣ የሊቃውንቱ ስራ ነው። ነገር ግን ባህልን ቅርስን መጠበቅ ግን የመንግስት ኃላፊነት ስላለበት ይህንን ተግቶ ነቅቶ እንዲሁ ከቃል ያለፈ ቅድም ሊቁ እንደተናገሩት ማለት ነው ከንግግር ያለፈ ቤተ ክርስቲያኒቱ መንግስት ሊያከብራት ይገባል፣ ሊንከባከባት ይገባል። ሁለመናዋን መንካት የለበትም። ብታከብረው ቤተ ክርስቲያን ታከብረዋለች፣ እግዚአብሔር ያከብረዋል ማለት ነው። በዚህ አይነት ጥምቀትን ማክበር አለብን። ራሳችንን ጠብቀን ማክበር አለብን። እንግዲህ እግዚአብሔር አምላካችን ባለ ጥምቀታችንን በከፍታ እንዲያከብርልን ቅዱስ ፈቃዱ ይሁንልን።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ ሰማያዊ
ይስጥልኝ ሊቃውንተ ቤተ ክርስቲያን፣ ጊዜያችሁን ሰውታችሁ እዚህ ድረስ ተገኝታችሁ ሙያችሁን እውቀታችሁን ለአድማጭ ተመልካቾቻችን ስላካፈላችሁ በእኔና በስራ ባልደረቦቼ እንዲሁም በቅድስት ቤተ ክርስቲያን ስም ልባዊ ምስጋናዬን አቀርባለሁኝ። ተመልካቾቻችን፣ ስንወያይ የነበረው የበዓለ ጥምቀትን መርሃ ግብር ነበረ። በዛሬው ዕለት እንዲህ እናንተ ፊት ቀርበው እውቀታቸውን ሙያቸውን እያካፈሉን የቆዩ፣ በመግቢያ እንደተናገርኩት እኔ አጠገብ ያሉት መጋቤ ጥበባት አስራት ጌትነት የመካነ ሕያዋን ቅዱስ ገብርኤል ካቴድራል የቅኔ መምህር፣ የብሉይና የሐዲስ የቅዳሴ መምህር ናቸው። እንዲሁም መጋቤ ሐዲስ ኃይለ እግዚእ አሰፋ የአንጋፋውና ብዙ ሊቃነ ጳጳሳትና ሊቃውንት ያወጡት የቅዱስ ጳውሎስ መንፈሳዊ ኮሌጅ ዋና ዲን ናቸው። የመጻሕፍተ ሐዲሳትና የመጻሕፍተ ሊቃውንት መምህር ናቸው። ቀጥለው ያሉት ደግሞ በዜማ በሚጣፍጥ ጉሮሯቸው የቅዱስ ያሬድን ጣዕመ ዜማ ሲያሰሙን የቆዩት እንዲሁ ሊቀ ጠበብት ብርሃነ ሕይወት ሀብታሙ የመካነ ቅዱሳን ኢያቄም ወሐና ቤተ ክርስቲያን የድጓ መምህር ናቸው። ለሁሉም ሊቃውንተ ቤተ ክርስቲያን አምላከ ቅዱስ ያሬድ በዕድሜ በጸጋ ይጠብቅልን፣ እድሜ ከተሟላ ጤና ጋር ያድልን እንላለን። እንግዲህ ውይይታችን ይህን ይመስል ነበር። ተመልካቾቻችን፣ እንዲህ በአማረ ሁኔታ በዚህ በዓላችን ልናከብር የቻልነው ዛሬ የተገኘንበት ሂሩተ ማርያም የተሰኙ እናት በመጽሐፍ ስማቸው ይህን የመሰለ ህብስት አቅርበው እንደገና ይህን የመሰለ ቤታቸውን ለእግዚአብሔር የአገልግሎት እንዲውል ቤታቸውን አዘጋጅተው ይህ በአማረና በተዋበ ሁኔታ መርሃ ግብራችን እንድንሰራ ፈቅደውና ደስተኛ ሆነው ያቀረቡልን ሂሩተ ማርያምን ከመላ ቤተሰቦቻቸው ጋር አምላከ ቅዱሳን በዕድሜ በጸጋ ይጠብቅልን እንላለን። ተመልካቾቻችን፣ የነበረን ቆይታ ይህን ይመስል ነበረ። ስለተከታተላችሁን ከልብ እናመሰግናለን። እኛ እንግዲህ መርሃ ግብራችን በዚህ ያጠናቀናል። የቀረበልንን በእናታችን በሂሩተ ማርያም ጸበል ጸዲቅ ተዘጋጅቶልናል። እሱን እየቀመስን እናንተ ደግሞ በየቤታችሁ ያዘጋጃችሁትን እህል ውሃ እየበላችሁ እየጠጣችሁ ቀሪ መርሃ ግብራችን እንድትከታተሉ በአክብሮት እየጋበዝን ከዚሁ ላይ እንሰነበታለን። ወስብሐት ለእግዚአብሔር።
ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ፣ ሰማያዊ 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 ኢየሱስ ናዝራዊ።